ትዳር ክቡር ነው። ጊዜ ሲገጥም ጥሩ ባለ ትዳር የሚሆን፣ ስደት ሲመጣ ምን አደርጋለሁ አንተም ቀረ ሌላ ገባው አይባልም። ነውር። መጠበቅ፣ መሰደድ። መነኩሴ እኮ ለቆቡ እንደሚሰደድላት እናንተም ትሰደዳላችሁ ማለት ነው። ለትዳር ትዳር የተከበረ የክርስቶስ ምሳሌ ስለሆነ ይሰደዱለታል። እንደ ቆብ፣ እንደ ምንኩስና፣ እንደ ቀሚስ ሰማዕትነት ይቀበሉለታል። ትዳር ትልቅ ነገር የቤተ ክርስቲያን ሰንሰለት ስለሆነ አሁን እንዲያው ከእናንተ መካከል ለትዳሩ የሚሰደዳል? እንኳን መሰደድ በስድብ የምትፋቱ እኮ ናችሁ እናንተ። ማፈሪያ ሁላ እኮ ነው ያለው ሰው። እንዲያው አሁን ሰው ሰው ነኝ ብሎ እኮ እንዲያው በእውነቱ ትዳር እንዲህ ቀላል መሰላችሁ? ትዳር እኮ የህብረት ስራ ማህበር እኮ አይደለም፣ የተከበረ እኮ ነው። ስንፈልግ እቁብ ነው በሉ እንግዲህ እኔም ቤት ልሰራ ስላሰብኩ እቁብ ልወጣ ነው የሚባል ይሄ ነው። እንዲሁ ትዳርን ያህል ነገር በስድብ መፋታት፣ በሆድ መፋታት፣ በነገር ስራ መፋታት ነውር ነው። እናቶቻችን ለትዳራቸው ይሰደዱ ነበር። ያገባችሁም ትዳራችሁ እንድታከብሩ እግዚአብሔር ይርዳችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በባህሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን በካህሊነቱ የፈጠረ ዓለምን ፈጥሮ የሚመግብ ስጋችንን ለብሶ ያዳነን ዓለምን አሳልፎ የሚኖር መድኃኒታችን ኢየሱስ ክርስቶስ በልብ አስበን በአንደበት ተናግረን ስለማንፈጽመው ስለ ቸርነቱ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር ለዘላለም የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም ወላዲተ አምላክ፣ ቅዱስ መስቀሉ፣ ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት፣ ሁሉም ቅዱሳን እንደየክብራቸው ምስጋና የደረሳቸው በረከታቸው ይደርብን። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ መምህራን በየማዕረጋችሁ፣ ካህናት፣ አባቶች፣ ዲያቆናት፣ ወንድሞች፣ የእግዚአብሔር ቤተሰቦች አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? በሀብት ስቦ በረድኤት አቅርቦ በቅዱስ ቦታው የሰበሰበን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንኳን ለቅዱሱ ሰማዕት ለቅዱስ መርቆሬዎስ የዕረፍት በዓል ሁላችሁንም በሰላም አደረሳችሁ። እግዚአብሔር የምስጢሩን ደጅ ከፍቶ የልቡናችንን ደጅ ከፍቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ወጻድቅሰ መዊቶ ይኴንን ረሲአነ፣ ጻድቅ ሙቶ ዝንጉዎችን ይገዛል በሚል ርዕስ እንማማራለን። ጻድቅ ሙቶ ዝንጉዎችን ይገዛል። መጽሐፈ ጥበብ ምዕራፍ 2 ቁጥር 20 ላይ የምናገኘው ኃይለ ቃል ነው። ሰሎሞን ነው የተናገረው። የቅዱስ ዳዊት ልጅ ቅዱስ ሰሎሞን የተናገረው ኃይለ ቃል ነው። ወፍትሑ ለእግዚአብሔር ውእቱ ላዕለ ጻድቃኒሁ፣ የእግዚአብሔር ፍርዱ ፍትሑ በወዳጆቹ በጻድቃን ይገለጣል። ወሕዋጼ ሣህሉ ይከውን ለኅሩያኒሁ፣ የእግዚአብሔር የቸርነቱ መጎብኘት የረድኤቱ መሰጠት በተመረጡት በቅዱሳኑ ላይ ይሆናል። እነዚህ ፍትሑን የሚገልጥባቸው ቸርነቱን የሚገልጥባቸው ቅዱሳን ከሞቱ በኋላ ዝንጉ ሰዎችን ይገዛሉ። ከላይ ሲናገር ሰሎሞን ቅድም እንዳልኳችሁ ፍትሑ ለእግዚአብሔር ውእቱ ላዕለ ጻድቃኒሁ፣ እግዚአብሔር በጻድቃን ላይ ፍርዱን ይገልጣል። ፍርዱን የሚገልጥባቸው በእነሱ ነው። ምድራዊ ንጉሥ በመሳፍንቱ በመኳንንቱ ሕጉን ያስፈጽማል፣ ሕጉን ይገልጣል፣ ፍርድ ይሰጣል። ለተበደለ በሹማምቱ ይፈርድላቸዋል፣ ለበደሉ ደግሞ ይፈርድባቸዋል። እግዚአብሔር በጻድቃን አድሮ እንዲሁ የእሱ ሹማምት ናቸውና የእሱ አበጋዞች ናቸውና በቤቱ ያነገሳቸው ናቸውና እነሱ በምድር ላይ በበደለ እንዲፈርዱ ለተበደለ እንዲፈርዱለት የእግዚአብሔርን ፍትሕ እንዲያደርሱ እግዚአብሔር ለቅዱሳን ስልጣን ሰጥቷቸዋል። የረገሙት እንዲረገም፣ የባረኩት እንዲባረክ ይህንን ሁሉ የፍትሕ ስልጣን እግዚአብሔር ሰጥቷል። እሱ ብቻ አይደለም። የነቀሉት እንዲነቀል፣ ያፈረሱት እንዲፈርስ፣ እነሱ ያነጹት እንዲሰራ እግዚአብሔር ስልጣን ሰጥቷቸዋል። ለነቢዩ ኤርምያስ እንደተናገረ እግዚአብሔር እንድታንጽና እንድታፈርስ እንድትነቅልና እንድትተክል ስልጣን ሰጥቻለሁ። እነሱ ጦርነት ይምጣ ሲሉ ጦርነት እንዲመጣ፣ ሰላም ይሁን ሲሉ ሰላም እንዲሆን፣ ምከን ያሉት እንዲመክን፣ ውለድ ያሉት እንዲወልድ፣ ተሰደድ ያሉት እንዲሰደድ፣ ርስት ውረስ ያሉት ርስት እንዲወርስ፣ ሙት ያሉት እንዲሞት፣ ዳን ያሉት እንዲድን ለቅዱሳን እግዚአብሔር ስልጣን ሰጥቷል። ቅዱስ ጴጥሮስ ሐናንያ የሚባል ሰው በድሎ በመጣ ጊዜ ይሄንን ነው ሰርተ የመጣ ሲለው ውሸቱን አዎ አለ ለቅዱስ ጴጥሮስ። ቅዱስ ጴጥሮስን መዋሸት እግዚአብሔርን መዋሸት ነውና ኦ ሐናንያ እፎ መልአ ሰይጣን ውስተ ልብከ ከመ ተሐስዎ ለመንፈስ ቅዱስ፣ መንፈስ ቅዱስን ተዋሽ ዘንድ መንፈስ ቅዱስ ሰይጣን እንዴት መላብህ አለው። መንፈስ ቅዱስ ለሐናንያ ተገልጦ አልታየውም። የሚታይ ጴጥሮስ ነው። ቅዱስ ጴጥሮስ ግን መንፈስ ቅዱስን ዋሸህ አለው። መሳፍንት መኳንንቱን መዋሸት ንጉሱን መዋሸት ነው። መኳንንቱን ባለስልጣናቱን ማበል ንጉሱን ማበል እንደሆነ ሁሉ ቅዱሳንን መዋሸት እግዚአብሔርን መዋሸት ስለሆነ ጴጥሮስን የዋሸ ሰው መንፈስ ቅዱስን ዋሸህ ተባለ። በዚያውም ላይ ምን አለው? እነሆ የሚቀብሩ በፊትህ አለው አለው። ወዲያው ሞተና ተቀበረ። ሚስቱንም ደገመባት። ስለዚህ እግዚአብሔር ለቅዱሳን የፍትህ መገለጫ የፍትህ ስልጣንን ሰጥቷቸዋል። ለዚህ ነው በራእየ ዮሐንስ ምዕራፍ 9 ላይ ስትመለከቱ ብዙ የጊንጥ ሰራዊትንም አየሁ ይላል። በጊንጥ የተመሰለ አንደኛም ሰይጣን ነው፣ ሁለተኛ ቅዱሳን ናቸው። ሰይጣን በሁለት ዓለም ስለሚጎዳ ጊንጥ ይባላል። በስጋም ይጎዳል፣ ደዌ እያመጣ ትኩሳት እያመጣ፣ በነፍስም ይጎዳል፣ አፍገምግሞ ሲኦል ያወርዳልና። ቅዱሳን በሁለት ዓለም ይጎዳሉ፣ በሁለት ዓለም ይጠቅማሉ። በሁለት ዓለም ሲጎዱ በዚህ ዓለም መሬትን ተከፍተሽ ዋጭ ይላሉ፣ አራዊትን ያመጣሉ፣ ሰማይን ይለጉማሉ፣ ምድርን ይዘጓታል፣ ያትሟታል፣ የዘሩብሽን አታብቂ ብለው ደዌ እንዲመጣ ያደርጋሉ። ሰው እንዲቀሰፍ ያደርጋሉ። ሰው ያለ ዕድሜው እንዲሞት ያደርጋሉ፣ ለእግዚአብሔር ለማይገዛ። እንዲሁ ደግሞ በስልጣነ ክህነታቸው አስረው በጸሎታቸው ከእግዚአብሔር አካሰው ይባእ ቅድሜከ ገዓሮሙ ለሙቁሓን በቀለ ደሞሙ ለአግብርቲከ ዘተክህዎ እንዳለ በደማቸው ተካሰው እስከ መቼ ነው የማትፈርድ ብለው ደግሞ አፍገምግመው ሲኦል እንዲወርድ ያደርጉታል። ቅዱሳን ጊንጥ በሁለት በኩል ነው የምትጎዳው። በጅራቷም ትነድፋለች፣ በአፏም ትነድፋለች። ቅዱሳንም በሁለት ዓለም አስረውም ይጎዳሉ፣ በዚህ ዓለምም ይጎዳሉ። ላላመነባቸው ፍትሐ እግዚአብሔርን በመግለጥ፣ ለወደዳቸው ደግሞ በሁለት ዓለም ይጠቅማሉ። በዚህ ዓለም በረከተ ሥጋ ጤና ይሰጣሉ፣ ፍትሕ ይሰጣሉ። በወዲያኛው ዓለም ደግሞ መንግሥተ ሰማያትን ያወርሳሉ። የመንግሥተ ሰማያትን መክፈቻ ቁልፍ ይሰጣሉ። ቅዱሳን ከስምንተኛው ማዕርግ ከደረሱ በኋላ እግዚአብሔርን ለምነው አይደለም በረከት የሚሰጡት፣ በገዛ እጃቸው ከቤት እንዳለ ከቤት ካስቀመጠው ድልብ ቆንጥሮ እንደሚሰጥ ባለጸጋ እግዚአብሔር በልቡናቸው ካሳደረው ሀብተ በረከት ይናኛሉ፣ ያድላሉ፣ ይሰጣሉ። ስለዚህ ቅዱሳን በምድርም ስልጣን አላቸው፣ በሰማይም ስልጣን አላቸውና ፍትሑ ለእግዚአብሔር ውእቱ ላዕለ ጻድቃኒሁ። የእግዚአብሔር ፍትሑ የሚገለጥ በማን ነው? በጻድቃን ነው። ፈርዖን ሲያጠፋ በሙሴ ነው የፈረደበት እግዚአብሔር። ሌሎችም ሰዎች ሲያጠፉ በጻድቃን እያደረ ፍትሕ ይገልጣል እግዚአብሔር። ስለዚህ ቅዱሳን የእግዚአብሔር ፈራጆች ናቸው። የእግዚአብሔር እንደራሴዎች ናቸው። የእግዚአብሔር የጉዳዩ ፈጻሚዎች ናቸውና እግዚአብሔር ቅዱሳን እንዲለምኑ ብቻ አይደለም ስልጣን የሰጣቸው፣ እንዲፈርዱም ጭምር ስልጣን ሰጥቷቸዋል። ቅዱሳን የፈረዱበት እግዚአብሔር የፈረደበት ነው። ቅዱሳን የፈረዱለት እግዚአብሔር የፈረደለት ነው። ቅዱሳን የባረኩት እግዚአብሔር የባረከው ነው። ቅዱሳንን መቀበል እግዚአብሔርን መቀበል ነው። ቅዱሳንን ማቃለልም እግዚአብሔርን ማቃለል ነው እና ቅዱሳን በአማላጅነታቸው ብቻ አትደነቁ። ቅዱሳን ያማልዳሉ አያማልዱም ብቻ ሳይሆን ቅዱሳን ፈራጆችም ጭምር ናቸው። ከክርስቶስ ፈራጅነት የክርስቶስ ፍርድ የሚገለጠው በእነሱ ነው። በብሉይ ኪዳን ኤልያስ ሰማይን ምድርን እንደለጎመ፣ ሙሴ እንደፈረደ፣ ሌሎችም አሮን ዳታንና አቤሮንን መሬትን ባርኮ ዋጭ ብሎ ፈርዶ እንድትውጥ እንዳደረገ፣ በሐዲስ ኪዳን እነ ቅዱስ ጴጥሮስ በሐናንያ ላይ እንደፈረዱ ዛሬም የምናየው አንድ ፍርድ አለ እና ቅዱሳን ይፈርዳሉ። ለእኛ ይፍረዱልን። እንዲፈርዱልንም የእግዚአብሔር ቸርነት ከእኛ ጋር ይሁን። እሱ ብቻ አይደለም። ቅዱሳን እንግዲህ ተመልከቱ። አሁን ቅዱሳንን ደጅ ስንጸና ተበድለን እንደሆነ እንዲፈርዱልን ነው። ለሀገር ሰላም ያመጣሉ ቅዱሳን ሲባል ምን ማለት ነው? የማይመለሰውን ይፈርዱበታል።
የሚመለሰውን ዕድሜ ያስቀጥሉለታል። ፍርድ እንዲፈርዱ ስልጣን እንደሰጣቸው ደግሞ ምን ሰጥቷቸዋል? እንዲያወርሱ። ምንድን ያላቸው ጌታችን ኢየሱስ ክርስቶስ? በምድር ካሰርከው በሰማይ የታሰረ ነው፣ በምድር ከፈታው በሰማይ የተፈታ ነው። ጴጥሮስ የፈታው እግዚአብሔር የፈታው ነው። ጴጥሮስ ያሰረው እግዚአብሔር ያሰረው ነው። አብርሃም የረገመው እግዚአብሔር የረገመው ነው። አብርሃም የባረከው እግዚአብሔር የባረከው ነው። ጴጥሮስ ውጣ ያለው እግዚአብሔር ያስወጣው ነው። ጴጥሮስ ግባ ያለው እግዚአብሔር ያስገባው ነው። ስለዚህ በቅዱሳኖች ፍትሐ እግዚአብሔር አለ። ቅዱሳን የእግዚአብሔር የፍርዱ እጆች ናቸው። እግዚአብሔር በእነሱ ላይ ኃይሉን ይገልጣል። ኃይሉን በእነሱ ላይ አኖሯልና። እሱ ብቻ ደግሞ አይደለም፣ ቅዱሳን የሚፈርዱ ብቻ ሳይሆን ደግሞ ረድኤቱን እንደሚገልጥባቸው ወህዋጼ ኃይሉ ለእግዚአብሔር ይከውን ላዕለ ኅሩያኒሁ፣ የእግዚአብሔር ረድኤቱ የእግዚአብሔር መጎብኘቱ በቅዱሳኑ ላይ ይሆናል። አያችሁ፣ ቅዱሳን ሁለት ነገር ነው የሚሰጡን ማለት ነው። አንደኛ የእግዚአብሔርን ፍርድ ይገልጣሉ። ሁለተኛ ደግሞ ቸርነቱ በእነሱ ይገለጣል። በረከተ ጻድቃን በረከተ እግዚአብሔር ላዕለ ርእሰ ጻድቃን ይላል ሰሎሞን መጽሐፈ ምሳሌ ምዕራፍ 10 ላይ ምን ብሎ የሚናገረው? የእግዚአብሔር በረከት በጻድቃን ራስ ላይ ነው። እግዚአብሔር ወህዋጼ ኃይሉ፣ እግዚአብሔር በቸርነት ዓለምን ሊያድነው ሲያስብ የሚመጣው በቅዱሳን ነው። እግዚአብሔር ዓለምን ሲምር የሚመጣው በእነሱ ነው። በእነሱ በኩል በረከት ይመጣል፣ ቸርነት ይገለጣል። ስለዚህ ፍትሁም በቅዱሳን ነው፣ ቸርነቱም በቅዱሳን ነው። እግዚአብሔር ዓለምን ሊቀስፍ ሲያስብ መጀመሪያ አብርሃምን ያማከረ፣ ሰው ባገኝ ምር ነበር ያለ። እግዚአብሔር እስራኤልን ሊቀስፍ ሲል ሙሴን ያማከረ፣ እኒህ ሰዎች በድለውኛል፣ ኅድገኒ ትስዮሙ በመዓትየ፣ በመዓቴ ፈርጄ እንዳጠፋቸው ተወኝ ነው ያለው። እግዚአብሔር ሊፈርድ ሽቶ አይደለም እንዲህ ያለው። ምን ለማለት ሽቶ ነው? ጠይቀኝና ልማራቸው፣ ማልደኝና ይቅርታ ልስጣቸው ማለቱ ነው። ስለዚህ እግዚአብሔር ዓለምን በዝናብ ቢጎበኘው፣ በጠል ቢጎበኘው፣ በሀብት ቢጎበኘው፣ በጤና ቢጎበኘው፣ በሰላም ቢጎበኘው፣ ባለትዳሮችን በልጅ ቢጎበኛቸው፣ ባይታውያንን ጾር ቢያበርድላቸው፣ መነኮሳትን ፍትወታት እኩያት ኃጣው ርኩሳትን ቢያቀልላቸው፣ ለሰማዕታት ጠል ቢያወርድላቸው፣ እሳት ቢያበርድላቸው፣ አንበሳ ቢያሰግድላቸው የሚጎበኛቸው በቅዱሳን ነው። ለማንኛውም ሰው መከራ የሚቀልለት እግዚአብሔር በቅዱሳን ላይ ሲመጣ ነው። ቅዱሳን ባለ ጊዜ እግዚአብሔር ቅዱስ መጽሐፍ አለው። በመጽሐፉ ረድኤቱን ይልካል እግዚአብሔር። እግዚአብሔር ቅዱስ ታቦት አለው። በታቦቱ ረድኤት ይልካል እግዚአብሔር። እግዚአብሔር ቅዱሳን ሰዎች አሉት፣ በእነሱ ረድኤቱን ይልካል። እግዚአብሔር ቅድስት እናት አለችው፣ በእሷ ረድኤቱን ይልካል። ቅዱስ መስቀል አለው፣ በእሱ ረድኤቱን ይልካል። ቅዱሳን መላእክት አሉት፣ በእነሱ ረድኤቱን ይልካል። እግዚአብሔር በቅዱሳን እንኳንስ ያመነባቸው እንኳንስ የተማጸነባቸው ይቅርና ቅዱሳን ከተቀበሩበት አጠገብ የተቀበረ ሰው እንኳን በአጽማቸው ምሕረትን ይሰጣል። እግዚአብሔር በቅዱሳን በቁማቸው ብቻ ሳይሆን አርፈው ከተቀበሩ በኋላ በአጥንታቸው ሕይወት ይሰጣል። የቅዱሳን እንኳንስ በሕይወተ ሥጋ ያለው ስማቸው አካላቸው ይቅርና አጥንታቸው የእግዚአብሔር የቸርነቱ መሰላል ነው፣ የቸርነቱ መውረጃ ነው። እንዲያውም አንድ ተንኮለኛ ሰው ነበረ፣ በመጽሐፈ ነገሥት የተጻፈ ውሸታም፣ የውሸት ነቢይ ማለት ነው። በውሸት ብድግ ብሎ የእግዚአብሔርን ነቢይ አታለለ። እግዚአብሔር መልእክት ሲልከው በመንገድ ላይ ሰው የጠየቀህ እንደሆነ ግባ ቢልህ እንዳትገባ ብሎ አንድ ነቢይ ላከ። አንድ ሐሰተኛ ነቢይ ደግሞ መጣና እውነተኛውን ነቢይ አታለለው። ምን ብሎ? እግዚአብሔር ና እኔ ቤት ምሳ ብላ አለው። አይ እግዚአብሔር ከሰው ቤት እንዳትገባ ብሎኛል፣ እኔንም እኮ ግባ በለው ያለኝ እግዚአብሔር ነው ብሎ አታለለው። ከዚያ በኋላ ገብቶ በላ። ሲወጣ ያንን ነቢይ አንበሳ በላው። ይሄኛው ሐሰተኛው ነቢይ አየና አጽሙን አገኘ፣ ቀበረ። መጨረሻ ላይ ምንድን ነው ያለ መሰላችሁ? ቅብሩኒ ኀበ ተቀብረ ብእሴ እግዚአብሔር፣ የእግዚአብሔር ሰው ከተቀበረበት መቃብር አጠገብ ቅበሩኝ። እስኪ በሉ ሁላችሁም የእግዚአብሔር ሰው በሉ ከተቀበረበት መቃብር አጠገብ ምን በሉኝ አለ? ቅበሩኝ አለ። በኋላ ተመልከቱ፣ ንጉሥ ነግሶ የሌሎችን ሐሰተኛ ሰዎች አጽም ሲያቃጥል የዚያ ሰውዬ አጽም ሳይቃጠል ቀርቷል በብሉይ ኪዳን። ለምን? ከቅዱሱ ነቢይ አጠገብ በምን አለቱ? በመቀበሩ ነው፣ በመቀበሩ ነው። ስለዚህ ቅዱሳን ወኢይትቀጠቀጥ አዕጽምቲሆሙ፣ አጥንታቸው አንድ እንኳን አይሰበርም ማለት ተጥላ አትቀርም ብቻ ተሰብስባ በአግባቡ ትቀበራለች ብቻ እንዳይመስላችሁ። ቅዱሳን አንዱ አጥንታቸው በዚያ ታች ቢጣል፣ አንዱ አጥንታቸው በምስራቅ ቢጣል፣ አንዱ አጥንታቸው በምዕራብ፣ በሰሜን፣ በደቡብ ቢዘራ ያች አጥንት የወደቀች አጥንት አይደለም። የእኔ እጅ ተቆርጦ አንዱ በታች አንዱ በላይ ቢጣል ወይ ይወድቃል፣ ወድቆ ይቀራል። የአንድ ቅዱስ አጥንት ግን ሲጣል ወይ ይትቀጠቀጥ የተሰበረ አይደለም። እዚያ ሆኖ ስራ ይሰራል። ጠላቶቹን ይፈርድባቸዋል። ስሙን የሚጠሩትን ግን አጥንቱ ካለበት ሆኖ ምሕረት ይሰጣል። የቅዱሳን አጽማቸው የእግዚአብሔር መንበር ነው። የእግዚአብሔር የብርሃኑ መገለጫ ነው። የጠለ ምሕረቱ ምንጭ ነው። እግዚአብሔር በዚያ ላይ ምሕረትን ቸርነትን ይሰጣል። የቅዱሳንን አጽማቸውን መሸከም ምን መሸከም መሰላችሁ? የአንድ ሰው አጽም መሸከም አይደለም፣ የእግዚአብሔርን ሰረገላ መሸከም ነው። በዚያ አጽም ላይ ያለው ማን ነው? እግዚአብሔር ስለሆነ። ስለዚህ ቅዱሳን ስማቸው የእግዚአብሔር የቸርነቱ መገለጫ ነው። አካላቸው የቸርነቱ መገለጫ ነው። መቃብራቸው የቸርነቱ መገለጫ ነው። ስዕላቸው የቸርነቱ መገለጫ ነው። ስማቸው የቸርነቱ መገለጫ ነው። አፈራቸው የቸርነቱ መገለጫ ነው። ገድላቸው የቸርነቱ መገለጫ ነው። አጽፋቸው የቸርነቱ መገለጫ ነው። መጎናጸፊያቸው የቅዱሳን ጨርቃቸው ራሱ የእግዚአብሔር ቸርነት ይገለጥበታል። የእግዚአብሔር ኃይል ይገለጥበታል። ምን አደረገ? ተመልከቱ። ኤልሳዕ መምህሩ ኤልያስን ሸኝቶ ሲሄድ ዮርዳኖስ ሞላበት። ምን አደረገ? ሞልቶ አገኘው፣ መሻገር ያጣ። ትዝ ሲለው የስግደት ወዝ የጠገበች የኤልያስ መጎናጸፊያ በላዩ ላይ አለች። ከዚያ ምን አለ? አሃ የመምህሬ የኤልያስ ኃይል አለ አይደለ? የኤልያስ አምላክ ይህንን ባህር ክፈልልኝ ብሎ ሲመታው በኤልያስ መጠምጠሚያ ባህር ተከፍሎለት ተሻግሯል። የቅዱሳን ጨርቃቸው ሁሉ የቅዱሳን የእግዚአብሔር ማደሪያ ነው። ለምን ስትሉ እግዚአብሔር በነፍሳቸው ላይ ያድራል። በነፍሳቸው ላይ ካደረስ ስጋቸውን ይቀድሳል። ስጋቸውን ከቀደሰስ ጨርቃቸውን ይቀድሳል። አካላቸው ብቻ ሳይሆን ልብሳቸው ይቀድሳል። ኩሉ ዘለከፎ ለምሥዋዕ ይትቀደስ። መሰዊያውን የነካ ታቦቱን የነካ ይቀደሳል። ታቦቱን የዳሰሰው ካህን ተቀድሶ በዚያ እጁ ሕዝቡን ሲባርክ ይቀደሳል። ቅዱሳን የእግዚአብሔር መሰዊያዎች ናቸው። የእግዚአብሔር ታቦቶች ናቸው። ኢተአምሩኑ ከመ አንትሙ ታቦቱ ለመንፈስ ቅዱስ እንዳለ ቅዱስ ጳውሎስ። ታቦት ስለሆኑ ተመልከቱ። ታቦቱ የተጎናጸፈው መጎናጸፊያ ሰውን እንደሚቀድስ መርገምም በረከትም እንደሚሰጠው ሁሉ ቅዱሳን የእግዚአብሔር ታቦቶች ስለሆኑ እግዚአብሔር ስላደረባቸው ታቦቱ የተጎናጸፈው ቀጸላ የእግዚአብሔር ቸርነት የእግዚአብሔር ኃይል እንዳለበት ሁሉ የቅዱሳን ልብ የእግዚአብሔር ጽላት የእግዚአብሔር ታቦት ስለሆነ አካላዊ ቃል በረድኤት በመንፈሰ ልደት ስለሚያድርባቸው ልብሳቸው ቅዱስ ነው፣ መቋሚያቸው ቅዱስ ነው። ስለዚህ ነው አቡነ ተክለ አልፋ ዘዲማ ጊዮርጊስ ባረፉ ጊዜ መቋሚያቸው ይዛ ለደቀ መዛሙርቶቻቸው መምህራችሁ አልፏልና ኑ ተባረኩ፣ ኑ ቅበሩት ብላ ተናግራለች። መቋሚያይቱ እግር አውጥታ አፍ አውጥታ ሂዳ ማለት ነው። ቅዱሳን የነኩት መቋሚያ እንኳን ቅዱስ ነው። ልብሳቸው፣ ሁለንተናቸው፣ ጭራቸው የቅዱሳን ነው ያልኩኝ። የቅዱሳን ቅዱስ ነው። እስቲ የቅዱሳን በሉ። ቅዱሳን የሆኑ ሁሉ የነኩት ቅዱስ ነው። ቅዱስ እግዚአብሔር በእነሱ አድሯልና። ስለዚህ የቅዱሳን አባቶቻችን በረከታቸው ይደርብን። ስለዚህ ቅዱሳን ይፈርዳሉ። እስቲ ቅዱሳን ይፈርዳሉ በሉ። ቅዱሳን ይምራሉ በሉ። ምን ይላሉ? ይምራሉ፣ ምሕረት ይሰጣሉ። ዋ ብፁዓን መሐርያን ብሏቸዋል እኮ። አሁን አንዳንድ ጊዜ ሰዎች ምን ይላሉ? እምነት የሌላቸው ሰዎች መርቆሬዎስ ማረኝ ለምን ትላላችሁ? ጊዮርጊስ ማረኝ ለምን ትላላችሁ? ማርያም ማሪኝ ለምንድን ነው የምትሉት? እግዚአብሔር ማረኝ ይባላል እንጂ። ይህ እኮ የእግዚአብሔር ስልጣን መጋፋት ነው። እኛ አልተጋፋንም። የሚምሩ ሰዎች ምስጉኖች ናቸው ያለ ማን ነው? እግዚአብሔር ነው። እናንተ የማራችሁትን እምራለሁ ብሏል። ተመልከቱ፣ ተመልከቱ። ለእለ ኀደግሙ ኃጢአተ ይትኀደግ ሎሙ። ተመልከቱ፣ ኃጢአታችሁ ተመልከቱ። ኃጢአቱን ይቅርልህ ይቅር ብያለሁ ያላችሁትን ይቅርላችኋለሁ። ዮሐንስ ወንጌል ምዕራፍ 24 ላይ ቅዱሳን ኃጢአትን ይቅር ማለት ይችላሉ። ይቅር ማለት ይቅር እግዚአብሔር ይቅር ይበልህ ሲሉ እግዚአብሔር ይቅር ይላል። እግዚአብሔር ይርገምህ ሲሉት ይረግማሉ። ስለዚህ ቅዱሳን ኃጢአትን ይቅር የማለት ስልጣን አላቸው። ይቅር የማለት ማለት ነው እግዚአብሔርን ስልጣን ተክተው ነው አይደለም። እግዚአብሔር ይቅር ይበልህ ብለው በእግዚአብሔር ስልጣን ይቅርታን ስርየትን ይሰጣሉ። ስርየት ይሰጣሉ። ኃጢአት ይቅር እንዲባል ያደርጋሉ። ኃጢአት ደግሞ ይቅር እንዳይባልለት የማድረግ ስልጣን የመፍረድ ስልጣን አላቸው። እንዲያውም ልብ ብላችሁ እንደሆነ ኋላ መድኃኒታችን ኢየሱስ ክርስቶስ ሲመጣ ምን ይመስላችኋል? የሚፈርዱት እነማን ናቸው? ሐዋርያት ናቸው። ክርስቶስ አንተ ወደዚህ ግባ፣ አንተ ወደዚህ ግባ የሚል ይመስላችኋል? ሐዋርያት ምንድን ነው የምትሰጠን ሲሉት ምንድን ነው ያላቸው? በ12 ነገድ ትፈርዳላችሁ አላቸው። ያ ማለት ማለት ነው 12 ሐዋርያት በወንበር ተቀምጠው አንተ እንዲህ ስታደርግ የኖርክ ነህ፣ አንተ እንዲህ ስታደርግ የኖርክ ነህ ይላሉ ማለት ነው አይደለም። በ12 ወንበር ተቀምጣችሁ ማለት የእናንተ ክህነት ነው ኋላም ሰውን በግራ የሚያቆመው። የእናንተ ክህነት ነው ሰውን በቀኝ የሚያቆመው። የእናንተ ትምህርት ነው ሰውን በግራ የሚያቆመው። የእናንተ ትምህርት ነው ሰውን በቀኝ የሚያቆመው። የእናንተ ስርዓት፣ የእናንተ መስዋዕት፣ የእናንተ ሕግ ሰውን ለግራም ለቀኝም ያደርገዋል ማለቱ ነው። ክርስቶስ ሐዋርያት በፈረዱት ፍርድ ነው ዋጋ የሚከፍል። የእነሱን ትምህርት ያላከበረውን በግራ፣ የእነሱን ስርዓት ያላከበረውን በግራ፣ የእነሱን መስዋዕት ያልተሳተፈውን በግራ። የእነሱ መስዋዕት ክርስቶስ ነው። የእነሱን ክህነት ሁሉ ስርዓታቸውን፣ ቅድስናቸውን ያላከበረውን በግራ ያቆመዋል። ክርስቶስ የሐዋርያት የፍርዳቸው ዋጋ ከፋይ ነው። ራሳቸው ነው፣ ራሳቸው ነው። እነሱ የክርስቶስ ዓይኖቹ ናቸው። በእነሱ ነው ዓለምን የሚጎበኘው። ጆሮዎቹ ናቸው። በእነሱ ነው ዓለምን የሚሰማው። እግዚአብሔር ዓለምን የሚሰማው በቅዱሳን ነው። ሰው በጆሮው እግዚአብሔርን ይሰማል። ሰው በጆሮው ድምፅ ይሰማል። እግዚአብሔር በቅዱሳን ዓለምን ይሰማል። ለምንድነው በቅዱሳን የሚሰማው? ቀጥታ አይሰማንም። የኃጢአተኞች መስዋዕትና ጸሎት አስጸያፊ ነው ይላል መጽሐፍ። እኛ እንዳንሰማ ኃጢአታችን ግድግዳ ሆኖ ይከለክላል። ቅዱሳን ግን በእሱ ዘንድ ሞገስና ክብር አላቸው። እነሱን ጆሮ አድርጎ ይሰማናል። እነሱን ዓይን አድርጎ ያየናል። እነሱን እጅ አድርጎ ይሰጠናል። እምቢ ካልነው ደግሞ እነሱን እጅ አድርጎ ይወረውረናል ማለት ነው። ይወረውራል። እነሱን እጅ አድርጎም ይስበናል። እነሱን እጅ አድርጎ ይደበድባል። እነሱን እጅ አድርጎም ያነሳል። እነሱን እጅ አድርጎ ይሰብራል። እነሱን እጅ አድርጎ ይጠግናል። እነሱን እጅ አድርጎ ይገላል። እነሱን እጅ አድርጎ ያድናል። ቅዱሳን የእግዚአብሔር እጆቹ ናቸው። ቅዱሳን የእግዚአብሔር እግሮቹ ናቸው። እነሱን እግር አድርጎ ከሰው ሁሉ ቤት ይደርሳል እግዚአብሔር። እነሱን እግር አድርጎ ጠላቶቹን ይረግጣል። ተመልከቱ፣ ምንድን ነው ያለው? እሱ ራስ ነው። ራስ ከሆነ እኛ ደግሞ እግሩ ነን። ቅዱስ ጳውሎስ፣ ቅዱስ ዳዊት እንዲህ ይላል፣ ይቤሎ እግዚእ ለእግዚእየ ንበር በየማንየ እስከ አገብኦሙ ለጸላእትከ ታሕተ መከየደ እገሪከ። ጠላቶችህን ከእግር በታች እስከማስገዛልህ ድረስ ጌታ ጌታዬን በቀኜ ተቀመጥ አለው ይላል። ጌታ ወልድ ነው። ጌታ አብ ነው። በቀኜ ተቀመጥ ያለው ስለ ሥጋ እንግድነት ነው። መዝሙር 109 ላይ ነው። ጌታ ጌታዬን በቀኜ ተቀመጥ አለው። ጠላቶችህን ከእግር በታች እስክትገዛ ድረስ ደርሰህ። ሊቃውንት ይህን ሲተረጉሙት ምን አሉ መሰላችሁ? ጠላቶችህን በእግርህ እስከምትረግጥ ድረስ ደርሰህ በቀኜ ተቀመጥ አለው። ቀኝ ስልጣን ነው። ከዚያ ተመልከቱ ምን ማለት ነው? ጠላቶችህን በእግርህ፣ ጸላእት፣ አይሁድ፣ መናፍቃን፣ አጋንንት፣ መኬድ፣ ስልጣነ ቀሳውስት፣ ምዕመናን አለ። ተመልከቱ ሲተረጉሙት ማለት ነው። ስለዚህ ምን ማለት ክርስቶስ ጠላቶቹን በእግሩ ይገዛል ማለት እግሩ የተባሉ እነማን ናቸው? ካህናት ናቸው። እግሩ የተባሉት እነማን ናቸው? ምዕመናን ናቸው ማለት ነው። እሱ ራስ ነው። ስለዚህ ምን ተባለ? ጠላቶቹን አጋንንትን በእግሮቹ በካህናት፣ በእግሮቹ በምዕመናን ለመርገጥ እሱ ራስ ነው። ከዚያ ዝቅ አለና ነቢዩ ምን አለ? ወበእንተዝ ይትሌዓል ርእስ፣ ራስ ከፍ ማለቱ ስለዚህ ነው አለ። ራስ ከፍ ሲል ዝቅ፣ እግር አብሮ ከፍ ይላል። ራስ ከፍ ሲል ክርስቶስ ከፍ ብሎ ተሰቀለና እኛን እግር አድርጎ አጋንንትን በዚያ ረገጣቸው። እምከመ ተለዓልኩ አነ እስሕብ ኩሎ ኀቤየ፣ እኔ ከፍ ብዬ እሰቀልና እናንተን ወደ እኔ ስባችኋለሁ ብሎ እንደተናገረ፣ ስለዚህ ቅዱሳን ለዚህ ነው ዘወሀብከነ ከመ ንኪድ ከይሴ ወአቃርብተ ወዲበ ኩሉ ኃይለ ጸላኢ የምንለው። አጋንንትን እንድንረግጣቸው እንድንቀጠቅጣቸው ኃይልን ስልጣንን የሰጠህን፣ ጊንጡን እባቡን ትረግጡ ዘንድ ስልጣንን ሰጥቻችኋለሁ አለ ማርቆስ 16 ላይ። ጊንጡን እባቡን ትረግጡ ዘንድ ይኸውላችሁ እሱ ራስ ሆነና እነሱን እግር አድርጎ አጋንንትን በሐዋርያት እግር ይረግጣቸዋል። አጋንንትን በካህናት እግርነት ይረግጣቸዋል። ስለዚህ ቅዱሳን የእሱ እግሮች ናቸው። በእነሱ ክርስቶስ ወደ ዓለም ይደርሳል። ዘኪያክሙ ሰምዐ ኪያየ ሰምዐ፣ ወዘኪያክሙ አበየ ኪያየ አበየ። እናንተን የሰማ እኔን ሰማኝ። ዘኪያክሙ ተወክፈ ኪያየ ተወክፈ፣ ወዘኪያየ ተወክፈ ተወክፎ ለዘፈነወኒ። እኔን የተቀበለ፣ እናንተን የተቀበለ እኔን ተቀበለ። ልብ በሉ ማምላክን ቅዱስን መርቆሬዎስ፣ ቅዱስ ጊዮርጊስን፣ ቅዱስ ተክለ ሃይማኖትን ወደኛ ሲመጡ ክርስቶስ እነሱን እግር አድርጎ ወደኛ እየደረሰ ነው። እነሱ ወደኛ ቤት ሳይመጡ ሲቀሩ የሚቀረው ክርስቶስ ነው። ስለዚህ ምንድን ነው ያላቸው?
ሐዋርያትን ስንቅ አትቋጥሩ፣ ወይም በትር አትያዙ፣ ወይም ጫማ አትያዙ፣ ወይም ከረጢት አታዙ። ከደረሳችሁበት ሂዳችሁ ሰላም ለዚህ ቤት ይሁን። ሰላም ከተቀበሏችሁ ሰላማቸው ያርፍባቸዋል። ሰላም ማን ነው? ራሱ ነው። ውእቱ ሰላምነ ይለዋል ቅዱስ ጳውሎስ። እሱ ሰላማችን ነው አለ። እሱ ሰላማችን ከሆነ እናንተ ሰላም ለዚህ ቤት ላላችሁት ቤት ሰላም ይደርሰዋል ማለቱ ምን ማለት ነው? እናንተ ከደረሳችሁበት ቤት ሰላምን ይደርሳለሁ ማለቱ ነው። እናንተን ያልተቀበለ ሰው ሰላማችሁ ወደ ራሳችሁ ይገባል ማለቱ ሰላም እኔ ሰላማችሁ እኔ በእናንተው አድሬ እኖራለሁ፣ ቢቀበሏችሁ ግን ከእናንተ ወደ ሌላው ደርሳለሁ ማለት ነው። ስለዚህ ቅዱሳን የእግዚአብሔር እግሮች ናቸው። እነሱ ወደ ቤታቸው ሲመጡ ክርስቶስ አብሮ ወደኛ ይምጣልን። ቅዱሳን የእግዚአብሔር እጆች ናቸው። በእነሱ እነሱን እጅ አድርጎ እግዚአብሔር በረከቱን ያድለን። ቅዱሳን የእግዚአብሔር እጆች ናቸው። በእጅ የቀረበን እንዲያረቁበት ቅዱሳንን እጅ አድርጎ። ለዚህ ነው የመርቆሪዎስ ገድል ከተደገመበት፣ የተክለ ሃይማኖት ገድል ከተደገመበት አጋንንት ይርቃሉ የሚባለው። በእጅ የቀረበን እንደሚወረውሩበት ክርስቶስ አጋንንትን የሚወረውራባቸው እጆቹ ቅዱሳን ስለሆኑ ነው። ገድላት ሲነበቡ አጋንንት የሚንቀጠቀጡት እነሱ የእግዚአብሔር እጆች ስለሆኑ ነው። ስለዚህ እነዚህ ቅዱሳን ጻድቅ መዊቶ ይኰንን ረሲዓነ፣ ረድኤትን ሲያደርሱ ይኖራሉ። በቁማቸው ሲፈርዱ ይኖራሉ። በቁማቸው የሚቀሰፈውን ይቀስፋሉ፣ የሚማረውን ይምራሉ። ከሞቱ በኋላሳ የሚል ጥያቄ እናንሳ። ለዚህም ሰሎሞን መልስ ሰጠ። በቁማቸው ሲፈርዱ ኑረዋል። እንደገና ደግሞ ምሕረት ሲያሰጡ ኑረዋል። ሲሞቱሳ ስንለው ሲሞቱሳ መዊቶ ጻድቅሰ መዊቶ ይኰንን ረሲዓነ፣ ጻድቅ ከሞተ በኋላም መንግስቱ አይሻርም አለ። መንግስቱ የጻድቃን መንግስት፣ የሰማዕታት መንግስት፣ የነቢያት የሐዋርያት መንግስት ሲሞቱ የሚሻር አይደለም። መንበሩ የሚታጠፍ አይደለም። ሲሞቱ ግብሮሙ ትተልዎሙ፣ ተመልከቱ፣ ስራቸው ትከተላቸዋለች ይላል፣ ትከተላቸዋለች ይላል አቡቀለምሲስ በራእዩ ራእይ 14 ላይ ሲናገር ስራቸው ተከትሏቸው ይሄዳል። በምድር ያፈሩት ፍሬ በምድር ተበልቶ የሚቀር አይደለም። ለዘላለም የሚኖር ፍሬ አላቸው። ጌታ ሐዋርያትን እንዲህ እንዳለ በወንጌል አኮ አንትሙ ዘኀረይክሙኒ አላ አነ ኀረይኩክሙ ወሬሰይኩክሙ ከመ ትሑሩ ወፍሬ ትፍረዩ ወውእቱ ፍሬክሙ ይነብር ለዓለም። እናንተ አልመረጣችሁኝም፣ እኔ መርጫችኋለሁ። ወደ ዓለም እንድትሄዱ ፍሬ እንድታፈሩም እልካችኋለሁ። ፍሬያችሁ ለዘላለም ይኖራል አላቸው። ፍሬያችሁ እስከ መቼ ይኖራል? ለዘላለም ይኖራል። የቅዱሳን ፍሬያቸው ለ5 ዓመት ለ10 ዓመት በሕይወተ ሥጋ እስካሉ አይደለም፣ ተከትሏቸው ለዘላለም ይኖራል። ዮሐንስ 15 ላይ። ከሞቱ በኋላም ይኸውላችሁ ሳሉ ፈራጆችም ናቸው፣ መሐሪዎችም ናቸው። ቅዱሳን ከሞቱም በኋላ መሐሪዎችም ናቸው፣ ፈራጆችም ናቸው። ለምን? ክርስቶስን መስለው ከሞቱም በኋላ በደማቸው ይበቀላሉ፣ ያካስሳሉ፣ ይፈርዳሉ። ካደሙ ተመልከቱ። ከሞቱም በኋላ ምሕረት ይሰጣሉ። መሐሪ ክርስቶስ በአጽማቸው በአፈራቸው አድሯልና ፀሐይ ዘዘልፈ ያበርህ ዲበ ቅዱሳን፣ እሱ የሙታን አምላክ አይደለም። ኢኮነኬ እግዚአብሔር አምላከ ምውታን አላ አምላከ ሕያዋን ብሏል ራሱ ማቴዎስ 22 ላይ ሲናገር እግዚአብሔር የሕያዋን እንጂ የሙታን አምላክ አይደለም። እግዚአብሔር የሕያዋን እንጂ የሙታን አምላክ ካይደለ በክርስቶስ አምነው የሞቱ ሰዎች ሙታን አይደሉም። በደንብ ልብ ብላችሁ ስሙኝ። እግዚአብሔር የሙታን አምላክ አይደለም። የሙታን አምላክ ካልሆነ በእሱ አምነው የሞቱ ሰዎች ሙታን አይደሉም። ምክንያቱም የእነሱ አምላካቸው ነውና። ሙታን ቢሆኑ ኑሮ አምላካቸው ባልሆነ ነበር። የሙታን አምላክ አይደለምና። ለኃጥአን በግድ አምላካቸው ነው፣ ለጻድቃን ግን የግድ የውድ ነው። ስለዚህ የሙታን አምላክ ስላይደለ በእሱ አምነው ያረፉ ቅዱሳን ሕያዋን ናቸው። እሱ ሁልጊዜ በስራቸው ሁሉ ይከተላቸዋል፣ አድሮባቸው ይኖራል። ቅዱሳን ባረፉበት ጊዜ ሁሉ በዚያ ረድኤቱን ያሳድራልና እግዚአብሔር በስማቸውም አድሮ ስራ ይሰራልና። ስለዚህ ጻድቅ ሙቶም ይፈርዳል። እስኪ በሉ ጻድቅ ሙቶም በሉ ይገዛል። በሉ በሉ ጻድቅ ሙቶ ይገዛል በሉ። ጻድቅ ሙቶ ይገዛል። ሙቶ ምን ይላል? ይገዛል። ቃየል የሚገዛ ሳለ ነው። አቤል ግን ሙቶም ይገዛል። ቃየል ወንድሙን በእጁ በጉልበቱ የአቤልን ስጋ ገዛ፣ ገደለ። አቤል ሙቶ ግን ቃየልን እስከ ዘራዝርቱ እስከሚጠፋ ድረስ ሙቶም በነፍስ ይከሰው ነበረ። ለዚህ ነው ቅዱስ ጳውሎስ አቤል ዛሬም ይናገራል ይላል። አቤል ዛሬም ይናገራል። አቤል እኮ ሙቷል። ምን ማለት ነው ታዲያ? አንድ በሰማዕትነት ምስክር ሆኖ ለጽድቅ ለሰማዕትነት ምስክር ሆኖ ይናገራል። አንድም ደግሞ በፍርድ ጠላቶቹን እንደ ቃየል ያሉ ነፍሰ ገዳዮችን ይፈርድባቸዋል። ስለዚህ ቃየል ምንድን ነው ያለው ጌታ? የወንድምህ የአቤል ደም ወደ እኔ ደርሷል አለ። ስለዚህ አንተ ተቅበዝባዥ ትሆናለህ አለው። አቤል ሙቶ ቃየልን ገዛው። ስለዚህ ቃየል ምን ሆነ? ተቅበዝባዥ ሆነ። ምድር አላበቅልለት አለች። ምድር ተቅበዝባዥ አደረገችው። ምድር በሙሉ ተበቀለችው። ልጆቹም እንዳይረቡ ሆኑ። በንፍር ውሃም ጠፉ። እሱንም የገዛ ልጁ በድንጋይ ብሎ ገደለው። አቤል ሙቶ ገዳዩን ገዛ። ጻድቅ ሲሞት ይገዛል፣ ገዳዮችን ይገዛቸዋል። አያችሁ፣ ክርስትና እንዲህ ያለ ነው። ከዓለም በተቃራኒ ነው። በዓለም መስመር ስናሰምረው ክርስትና ሁልጊዜም ተቃራኒ ሕግ እየሆነብን እንኖራለን። ክርስትና ሙቶ መግዛት ነው፣ ገሎ መግዛት አይደለም። ጻድቅ ሲሞት ገዳዮችን ይገዛል። ኃጥእ ሲገል ግን በገዳዮቹ ይገዛል፣ ይቅበዘበዛል ሁልጊዜም። ስለዚህ አቤል ሙቶ ቃየልን ገዛው። አብርሃም ሙቶ ይገዛል፣ ለልጆቹ ርስት አውርሷቸዋል። ለአባታችሁ ለአብርሃም የማልኩለትን ምድር አወርሳችኋለሁ ይላል። ተመልከቱ። እስራኤል ፈርዖንን የገደለው እኮ ሙሴ ብቻ መሰላችሁ? አብርሃም እኮ ነው የገደለው ፈርዖንን። አብርሃም የዚያን ጊዜ አባታችን አብርሃም እኮ የለም። ምን ማለት ይመስላችኋል? አብርሃም በቃል ኪዳኑ ፈርዖንን ገሎታል። ለምን? ለልጆች ርስት አውርስልሃለሁ ብሎታልና። ስለዚያች ቃል ኪዳን የፈርዖን ትዕቢት ጠፋ። ስለዚያች ቃል ኪዳን ባህር ተከፈለች። በሙሴ ላይ አድራ ያለችው እግዚአብሔር በአብርሃም ራስ ላይ ያሳደራት የኪዳኑ ኃይል ነበረች። ያች ናት በሙሴ እጅ ሆና ባህርን ያንቀጠቀጠች፣ የከፈለች፣ ጠላት ያሰጠመች፣ ለወዳጆቹ ርስት ያወረሰች እሷ ናት። ሙሴን ትከተለው የነበረችው ያቺ ረድኤት እኮ የአብርሃም ረድኤት ናት። አብርሃም በልጆቹ በእስራኤል አድሮ አማሌቃውያንን መታ። አብርሃም በልጆቹ በረድኤት፣ የአብርሃም ቃል ኪዳን ማለት ነው። ረድኤቱ አድሮባቸው ባህር ከፈሉ። የአብርሃም የቃል ኪዳኑ ኃይል ኢያሪኮን አፈረሰች። የአብርሃም የቃል ኪዳኑ ኃይል ከሞተ በኋላ እኮ ነው። ተመልከቱ፣ ርስት አወረሰች። እንዲያው ምን ይላል መሰላችሁ? አብርሃም መጽሐፈ ገነት ምን ይላል? አብርሃም ለልጆቹ ርስት ያወረሰ መጀመሪያ በመቃብር ነው ይላል። በመቃብር ይኸውላችሁ። ስለዚህ መነኩሴ ሆይ መቃብርን ውደድ ይላል። መቃብርን ውደድ። አብርሃም ርስት ያወረሰ በምንድን ነው አልኳችሁ? በመቃብር። አብርሃም ስደተኛ ነበር። መጀመሪያ ሂዶ እዚያች አካባቢ ምንድን ነው ያለ? አቅብሩኒ በድኔ፣ ሳራ ሙታብኛለችና እንደው ለመቅበሪያ ባካችሁ ስጡኝ አለ። መጀመሪያ አይ ወዳጆቹ ሂዶ ነው ሲለው ምን አለው? አይ ይሄ በእኔና በአንተ ዘንድ ምን ቁም ነገር ነው፣ ዝም ብለህ ቅበር። ዋጋይቱ እንግዲያ ቦታይቱ ውድ ናት፣ 400 ምዝምዝ ወርቅ ታወጣለች እና ውድነቷን ውድ ናት፣ ግን ለአንተ ስል ተወው አለው። በዚያው በብልሃት ምን ነግሮ ነው? ሂሳቡን እየነገረ ማለት ነው። ይሄማ በፈሊጥ ዋጋውን ሲነግረኝ አይደለ ብሎ ዋጋውን ሰጠ። አንዳንድ ሰው ይኸውላችሁ የሆነ ነገር ሰጥቶ ውድ ነው ግን ለአንተ ስል ይቅርብኝ ሲል ውለታውንም በዚያው እንዳትረሳ ማለቱ ነው። ከዚያ እንደዚህ አለና ተመልከቱ ምን አደረገለት? አብርሃም በ400 ምዝምዝ ወርቅ ለሳራ መቃብር ብቻ ገዛ። ለሳራ መቃብር ብቻ። በዚያች መቃብር ምን ወረሰ? ለልጆቹ ርስት አወረሰ ይላል። አብርሃም በመቃብር ርስት አወረሰ። መጀመሪያ ግን ለሚስቱ መቃብር ብቻ ነበር የገዛ። መነኩሴ በመቃብር ማለት ምን ማለት ነው? ተመልከቱ። መቃብር ውስጥ ደስታ ነው ለቅሶ ነው ያለው? በሉ ንገሩ። መቃብር ደስታ ነው ለቅሶ ነው? መቃብር ስታዩ ትስቃላችሁ ወይስ እንባችሁ ይመጣል? በእርግጥ አታለቅሱም፣ ማልቀሱ እንደ ወጉና ያልኩኝ እንጂ እንባችሁ ነው የሚመጣው ወይስ ሳቃችሁ ነው የሚመጣው መቃብር ስታዩ? ስለዚህ አብርሃም በመቃብር ለልጆቹ ርስት እንዳወረሰ መነኩሴ ሆይ አንተም ካለቀስክ ለምዕመናን መንግስተ ሰማያትን ታወርሳለህ ነው። መቃብርን ውደድ። መጀመሪያ መቃብር ግዛና በመቃብር አገር ትገዛለህ ያለው በለቅሶ በንስሐ በትህርምት ማለቱ ነው። ስለዚህ አብርሃም ሙቶ የኢያሪኮ ሰዎችን ገዛቸው፣ ግንብ አፈረሰ። አብርሃም ስለ ለአባቶቻችሁ የማልኩላትን ምድር አወርስላችኋለሁ። ሙተው ነበር እኮ ኢያሪኮን ያፈረሱት አባቶቻችን ሙተው ነው ርስት ያወረሱት። የአብርሃም ርስት እስከ ክርስቶስ ድረስ የአብርሃም ቃል ተሻግራ ትጠብቅ ነበረ። ስለዚህ አብርሃም ሙቶ ገዛ። እስኪ በሉላችሁ አብርሃም ሙቶ ገዛ በሉ። አብርሃም ምን ብሎ ገዛ አልኳችሁ? ሙቶ ገዛ። ልበ አምላክ ቅዱስ ዳዊት ሙቶ ይገዛ ነበረ። ልጁ ሰሎሞን በኃጢአት በተሰነካከለ ጊዜ በወደቀ ጊዜ እግዚአብሔር ምንድን ነው ያለው? ሰሎሞን መንግስትህን ለሁለት እከፍልብሃለሁ፣ ግን ስለ አባትህ ስለ ዳዊት ስል በዘመንህ አላደርገውም አለ። ስለዚህ ምን አደረገ? ቅዱስ ዳዊት ሙቶም የሰሎሞንን መንበር ይጠብቅ ነበር። በምን? በቃል ኪዳን ሙቶ ያስተዳድራል ቅዱስ ዳዊት። ተቀብሮም ያስተዳድር ነበረ፣ ተቀብሮም ይገዛል ማለት ነው። ስለዚህ ቅዱሳን ከሞቱ በኋላም ይገዛሉ፣ በረድኤትም ያስተዳድራሉ፣ በኃይልም ያስተዳድራሉ። በኃይል ጠላት እየተበቀሉ በረድኤት ወዳጆቻቸውን እየጠበቁ ያስተዳድራሉ፣ ይመራሉ ቅዱሳን። ኋላ እንግዲህ ደግሞ ተመልከቱ፣ ከጌታ ዘመን ደረስን። ዮሐንስ መጥምቅ ሙቶ ጠላቶችን ገዝቷቸዋል አይደለም? ሙቶ ጠላቱን ገዝቷል። ማንን? ፈርዖን፣ ሄሮድስን። ምን አደረገ ሄሮድስ? እንደምታውቁት ታሪኩን ለዘፈን ብሎ የቅዱስ ዮሐንስን አንገት አስቆርጧል አይደለም? ለዘፈን ብሎ የቅዱስ ዮሐንስ አንገትን አስቆረጠ። ኋላ የዘፈነችለት ያቺ የኃጢአት ሚስቱ ልጅ ሄደችና፣ አይድረስ እኮ ነው፣ አይድረስ ነው። ሄደችና ምን አለችው? ሄሮድስ ኢይደልወከ ታውስብ ብእሲተ እኁከ ፊልጶስ አለችው። ራሷ የዘፈነችው ዘፍና ስታበቃ ዘፈንሽ ጥሩ ነው ምን ላድርግልሽ ቢላት የዮሐንስን አንገት ቆርጠህ ስጠኝ አለች። ዮሐንስ አንገቱ የተቆረጠበት ምክንያት ምን ብሎ ነው? የወንድምህን ሚስት አታገባም ተብሎ ነው። ታሪኩን የምታውቁት ሰዎች እንግዲህ ታግሳችሁ ስሙ አይደል? እየሰማችሁ ነው። ይሄን ማናውቀው ይላል አትበሉ ማለት ነው። ስለዚህ የሚታወቅ ታሪክም አንዳንድ ጊዜ ስሙ፣ እውነቴን ነው ማለት ነው። እውቀት እኮ ችግር ነው በእውነቱ አይደል? እውቀት ያስታብያል፣ ፍቅር ግን ለዘላለም ይኖራል አለ። ስለዚህ ምን ማለት መሰላችሁ? ስለዚህ ዮሐንስ አንገቱን የተቆረጠ በዚያች ሴት ምክንያት ነው። አስቆርጣ ሲያበቃ እየሮጠች ሄዳ ምንድን ነው ያለችው? ሄሮድስ የወንድምህን ሚስት ልታገባት አይገባም አለች። ማናት እንደዚህ ያለችው? አብዳ እኮ ነው፣ ራሷ ያስቆረጠችው ሴት ናት። ፊት ኃጢአት ማሰራት ኋላ ምስጢር ማውጣት ምን የሚለው በሰይፍ በሉልኝ፣ በሰይፍ ተፍጃጁ ማለት ነው። እናቲቱንም መሬት ተከፍታ ዋጠች። ማን ቀረ? ሄሮድስ። ከዚህ በኋላ ንጉሱ ወስዶ አሰረው። ተልቶ ሸቶ የገዛ ስጋውን እየቦጨቀ እየበላ ሞተ። መዊቶ ጻድቅ ተመልከቱ፣ ጻድቅሰ መዊቶ ይኰንን ረሲዓነ። ዮሐንስ ሙቶ ጠላቱን ገዛ። እየበረረም 15 ዓመት እስከ ምድረ አረቢያ ድረስ ወንጌልን አስተማረ። ሄሮድስ ግን ስም አጠራሩ በሙሉ ከምድረ ገጽ ጠፋ ማለት ነው። ስለዚህ ጻድቃን ሙተውም ይፈርዳሉ። ዛሬም የዮሐንስ ስም ቤተክርስቲያን ታንጾለት፣ ገድል ተጽፎለት፣ ታቦት ጽላት ተቀርጾለት፣ በዓል ተሰይሞለት፣ ማሕሌት እየተቆመለት፣ ድርሳን ተደርሶለት፣ ገድሉ እየተነበበለት፣ ስግደት እየተሰገደለት አለ። ዛሬም ዮሐንስ ሄሮድሶችን ይገዛል። ሄሮድሶች ግን ዛሬ የሉም፣ ይጠፋል። ሄሮድስ በቃል ኪዳን የወለደው ልጅ የለውም። ዮሐንስ በቃል ኪዳን የወለደው ልጅ ግን ሞልቶታል። ስለዚህ ጻድቃን ሙተው ይገዛሉ። በምስጢር ግን ስትወዱ ጻድቀ ባሕሪ ኢየሱስ ክርስቶስ ሙቶ ሞትንና ዲያብሎስን ይገዛል ነው። ጻድቀ ባሕሪ ክርስቶስ። ጻድቃን ሲባሉ በእግዚአብሔር ሕግ ጻድቃን የሆኑ እውነተኞች ማለት እውነተኛ ኑሮ የኖሩ። ክርስቶስ ጻድቅ ሲባል ደግሞ እውነተኛ የባሕሪ አምላክ ማለት ነው። እውነተኛ የባሕሪ አምላክ ጻድቅ ሙቶ ዝንጉዎችን ይገዛል። ጻድቀ ባሕሪ ክርስቶስ በሞቱ ሞትን ይገላል። ዝንጉዎች አጋንንትን ይገዛቸዋል። ከሱ የዘነጉትን ዲያብሎስና ዲያብሎስ ልብ የለውም፣ ሁልጊዜ ማለት ነው። ልብ የለውም። አንድ ቀን ክርስቶስ ነግሮት ይረሳዋል፣ ነግሮት ይረሳዋል፣ ነግሮት ይረሳዋል። አልዓዛርን ሲያስነሳ ሕይወት ነው ይላል። መልሶ ደግሞ ሩቅ ብእሲ ይለዋል ሲደክም እያየ። ያ ልብ የለሽ ሰይጣን ክርስቶስ በሞቱ ሞትን አጠፋ፣ ዝንጉዎችን ሙቶ ይገዛል። እንግዲህ ትዝ ይላችሁ እንደሆነ እንደምታስታውሱት በብሉይ ኪዳን ሙተው የገዙ በጣም ብዙዎች ናቸው። ለክርስቶስ አምሳል የሆነ ግን አንድ ሰው ነበረ። ማን ነው? ሶምሶን ነው። ሶምሶን ኃጢአት ድሮ እንደምታውቁት በአንድ እጁ ቤት የሚደረምስ ነው። በአንድ እጁ አንበሳ በጡጫ ብሎ የሚገል ሰው ነው። ኃጢአት ሲሰራ ግን እዚች ላይ ፀጉር ነበረችበት። እንደምታውቁት ያቺ ጠጉር ስትላጭ ኃይሉ ደከመ። ጠላቶቹ አስረው የግንግሪት አስረው ደረቅ ባቄላ እያስፈጩ ዓይኑን አውጥተው በጉጠት ያሰቃዩት ነበረ። ጠጉሩ ስትላጭ የእግዚአብሔር ረድኤት ተለይታው ነበርና ኋላ ጠጉሩ ብቅ ብቅ አለች፣ ትንሽ መብቀል ጀመረ። ሲበቅል ምን ያህል ተመልከቱ። ሲበቅል ምንድን ነው መሰላችሁ?
ኃይሉ ተመለሰለት። ኋላ ፍልስጤማውያን በሙሉ ሶምሶንን ጥሩት ይዝፈን ደስ ይበለን አሉ። ጠጃቸውን እየጨለጡ ጾማቸውን እየቆረጡ በአደባባይ ከበው ሶምሶን የፍልስጤማውያን መሳለቂያ ሆኖ ከመሃል ላይ ሲመጣ ፈጣሪ ኢየሱስ ክርስቶስ፣ ፈጣሪ እግዚአብሔር ሆይ እኔ ከብርበት ገንበት ብዬ አይደለም፣ ለአሕዛብ መሳለቂያ እንዳልሆን ኃይሌን መልሰልኝ መልስልኝና አብረህ ግደለኛል። ኃይሉን እግዚአብሔር መለሰለት። ምሰሶውን አስዙኛልና የሚመራውን ለዘፈን የሚመራውን ምሰሶውን አስዘው ነቅ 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 ሲያደርገው ድርምስ ብሎ ጠላቶቹን ፈጃቸው። የሚገርማችሁ ሶምሶን በቁሙ ከገደላቸው ሙቶ የገደላቸው ይበዛሉ። ያችን ጠጉር እመቤታችን ናት ይላል አባ ጊዮርጊስ። ሶምሶን አዳም ነው። ረድኤት ተለይታው ነበረ። ጸጉሩ ስትበቅል ኃይሉ ተመለሰችለት። እመቤታችን ስትወለድ የአዳም ኃይሉ ተመለሰ ይላል። ኃይል የመለሰች እመቤታችን ናት። ለሁላችንም ኃይላችንን ትመልስልን። ሁላችንም ደክመናል በእውነቱ። ለዚህ ነው ዲያቆኑ ሲጸልይ ሚጢ ላህየ ዋስተፍስህኒ የሚላል። ወላዲተ አምላክ ስፈጠር የነበረኝን ውበት መልሽልኝ፣ በኃጢአት ጎስቁያለሁና ያንን ውበቴን ረድኤቴን መልሽልኝ የሚላት ስለዚህ ነው። ስለዚህ ያ ሶምሶን የተባለ ደግሞ በሁለት ስለሚያስተረጉም አንድ ክርስቶስ ነው። ሶምሶን ሲሞት በቁሙ ከገደላቸው ሲሞት በሞቱ የገደላቸው ይበዛሉ። ክርስቶስም በስጋ ሳለ ካወጣቸው አጋንንት በሞቱ የቀጠቀጣቸው ይበዛሉ። ዲያብሎስን እስከ ወዲያኛው ቀጥቅጦ ያጠፋው በሞቱ ስለሆነ ክርስቶስ ሙቶ አጋንንትን ገዛ። ክርስቶስ ሙቶ አጋንንትን ገደለ። በሞቱ የሚገድል ከክርስቶስ በቀር የለምና ጻድቀ ባሕሪ ክርስቶስ በሞቱ ሞቱን ይገላል። በሞቱ ሞትን ያጠፋልን እግዚአብሔር የተመሰገነ ይሁን። እሱ ያደረባቸው ቅዱሳን ደግሞ እንዲሁ እሱን እኔን ምሰሉ ብሏቸዋልና በስራ ስለመሰሉት በኃይል ይመስሉታል። በስራ መስለውታል። እሱን መስለው ይሞታሉ። እሱን መስለው ስለሞቱ የእሱ ሞት ጠላት እንዳጠፋ የሰማዕታት ሞት ደግሞ ጠላቶቻቸውን ይበቀላል። የሰማዕታት ሞት እሱ ገዳዮችን እንዳጠፋቸው እንዲሰቀል ያደረገውን የመከረውን ጋኔን በመስቀሉ ቀጥቅጧል። እንዲሰቀል ያደረገውን ሞት በሞቱ ቀጥቅጧል። ሰቃዮቹ ደግሞ ስላልተመለሱ በሌላ ንጉሥ ቀጥቅጧቸዋል። ወናሁ ይትሐደግ ለክሙ ሀገረክሙ በድወ፣ መቅደሳችሁ ምድረ በዳ ይሆናል ብሎ ነበር። አይሁድን በ70 ዓመተ ምህረት ተማርከው ተበትነው እንዲዘሩ አድርጓቸዋል። እነሆ ዛሬ መቅደስ የለም፣ መስዋዕት የለም፣ ክህነት የለም፣ ትንቢት የለም። አይሁድ ግን ያጭበረብራሉ፣ ገና መሲሁ አልተወለደም እያሉ። እንዲያውም ማቴዎስ 23 ላይ ወወፂኦ እግዚእ ኢየሱስ እምቤተ መቅደስ ሖረ ወነበረ ውስተ ደብረ ዘይት ይላል። ጌታችን ኢየሱስ ክርስቶስ ከቤተ መቅደስ ወጥቶ ሄደና በደብረ ዘይት ተቀመጠ ይላል። በምኩራብ ሲያስተምር አልሰሙትም ነበረ። ይህንን ቅዱስ ቄርሎስ ሲተረጉም ምንድን ነው የሚለው? ክርስቶስ ከአይሁድ መቅደስ ሲወጣ ሶስት ነገር ይዞባቸው ወጣ። አንድ ትንቢት፣ ሁለት ክህነት፣ ሶስተኛ መንግስት ይዞባቸው ወጣ ይላል። የትንቢት ባለቤት ነውና ትንቢቱን ስላልተቀበሉት፣ የተፈጸሙን ስላልተቀበሉ ነቢይ የላቸውም። አሁን ዛሬ አይሁድ ነቢይ የላቸውም። ሰያሜ ካህናት የካህናት ሿሚ ፈጣሪ አክባሪ እሱ ነውና ሊቀ ካህናት እሱን ስላልተቀበሉት ዛሬ ክህነታቸው የለም፣ መስዋዕትም የለም። ታቦቷንም አስቀድሞ ወደ ኢትዮጵያ አምጥቷታል። ከዚያሳ ተመልከቱ፣ መንግስቱ ዘላለም የሆነ ሰያሜ ነገስቱን ነገስታትን የሚሾመውን ንጉስ ስላልተቀበሉት ንጉሰ ነገስቱን መንግስት አጥፍቶባቸዋል። የግድ ንጉስ አላቸው እንጂ ተቀብቶ የሚነግስ በእግዚአብሔር ፈቃድ የነገሰ የዳዊት መንግስቱ ዛሬ የላቸውም። እነዚህን አስወሰዳቸው። መቅደሱንም በ70 ዓመተ ምህረት አፈረሰ። አይሁድንም ለባርነት ከ1800 ዓመት በላይ ተቀጥቅጠው እንዲገዙ አድርጋቸዋል። ክርስቶስ ሙቶ ጠላቶችንም ተበቅሏል፣ ወዳጆችንም አክብሯል፣ አጋንንትንም አጥፍቷል፣ ሞትንም አጥፍቷል። እኛም እየሞትን እንድንገዛ ስልጣን የሰጠን እግዚአብሔር የተመሰገነ ይሁን። በኋላስ በሐዋርያት አድሮ ተመልከቱ፣ አጋንንትን ተበቀላቸው፣ ጣዖታትን አፈረሰ። ሙቶ ነው፣ እሱ እኮ ሙቷል፣ ተነስቷል። ግን እሱ ከሞተ በኋላ የእሱ ሐዋርያት አጋንንትን ድል ነሱ፣ ሞትን ድል ነሱ። ምን ማለት ነው? ቢሞት ያነሱበታል፣ ቢያም ይፈውሱበታል፣ ቢያመነፍቅ ያስተምሩበታል፣ ቢያስክድ ያሳምኑበታል፣ ቢርቅ ቢያርቅ ያቀርቡበታል። እና ተመልከቱ፣ ቅዱሳን ሐዋርያት የክርስቶስን ጠላቶች አጠፉ። ሙቶ በሐዋርያት ገዛ። ሐዋርያት ሙተው ደግሞ ጠላቶቻቸውን ገዙ። በቃል ኪዳን፣ በክህነት፣ በመስዋዕት፣ በትምህርት በእነዚህ ሲገዙ ኖሩ። ከዘመነ ሰማዕታት ደረስን። ሌሎቹ ሰማዕታትም እንደዚሁ ሙተው ገዙ። ሰማዕትነት የጀመረው ከእስጢፋኖስ ነው። ሙሉ ታሪኩን አልተርክም እንዳይረፍድብን። እስጢፋኖስ ምንድን አደረገ? እስጢፋኖስን አይሁድ የገደሉት ክርስቲያን እንዲያንስ ብለው ነው። እሱ አብነት እየሆነ እያስተማረ ስላስቸገረ እሱን እንግደልና ክርስቲያን እናጥፋ ብለው ገደሉት። እስጢፋኖስን በድንጋይ ወግረው ሲገሉት ተመልከቱ፣ ክርስቲያኖች በመላው ዓለም ተበተኑ። በጳንጦስ፣ በገላትያ፣ በቀጰዶቅያ፣ በሌሎችም ሀገሮች ተበተኑ። እነዚያ የተበተኑት በየሀገሩ እያስተማሩ ክርስትናን አስፋፉ ማለት ነው። እስጢፋኖስ ሙቶ አይሁድን ገዛቸው፣ ክርስትናን አስፋፋ። ከዘመነ ሰማዕታት ደረስን። ከሰማዕታት አንዱ መርቆሬዎስ ነው። እዚህ ለመድረስ ነው። ቅዱስ መርቆሬዎስ ነው። አባቱ ኖህ ይባላል። እናቱ ታቦት ትባላለች። በኋላ ስማቸው ክርስቲያን ሲሆኑ ያገኙት ስም ነው። በሮም ተወልዶ ያደገ ነው። አባቱ እና አያቱ አውሬ አዳኞች ናቸው። አውሬ እያደኑ የሚበላውን ይበላሉ፣ የማይበላውን አይበሉም። እያደኑ ሲኖሩ አንድ ቀን ገጸ ከለባት የሚባሉ በጣም ኃያላን አራዊትን አገኙ። እኒህ ጥርሳቸው ከአንበሳ ይልቅ የሚበልጥ ግርማቸው የሚያስፈራ የሁሉንም አራዊት ስልጣን ወይም ጉልበት አካተው የያዙ ናቸው። እንደ ዘንዶ ይነድፋሉ፣ እንደ አንበሳ ይሰብራሉ፣ እንደ ነምር ይወጋሉ፣ እንደ ሌላውም ሁሉ ስልጣን አላቸው። ኃይለኞች ናቸው፣ ግን የሰው ዘር ናቸው። በነገራችሁ ላይ ሰው ዘር ናቸው። የሰው ዘር መሆናቸው በምንድን ነው የሚታወቀው? የሰው ዘር ያልሆነ ሰው ክርስትናን አያገኝም። ተጠምቀዋል ኋላ። ስለዚህ ሰዎች ናቸው። ጥምቀት የተሰጠች ደግሞ ለሰው ዘር ነው። በምን ምክንያት እንዲህ ያለ ፍጥረት እንዲህ ያለ ፊት እንደሰጣቸው እግዚአብሔር ያውቃል። ፊታቸው የውሻ ነው የሚመስል፣ ጆሮአቸውም የውሻ ነው። እንዲያው ነው። እነዚያን አራዊት አገኙ። የቅዱስ መርቆሬዎስን አያት ሰብረው ገደሉት። የቅዱስ መርቆሬዎስ አባት ቀረ። እሱንም ሰብረን እንገላለን ሲሉ መልአከ እግዚአብሔር መጣ። ተው እንዳትነኩ፣ ከዚህ ሰውዬ ቡሩክ ዘር ይወጣልና አላቸው። እንዳትነኩት አላቸው። ኋላ ግርማቸውን አጠፋው፣ ገራም አደረጋቸው፣ አገረማቸው፣ የዋህ አደረጋቸው፣ ደጎች ሆኑ። አውሬነታቸው ለቀቃቸው። የእኛንም አውሬነት ያስለቅቅልን እግዚአብሔር። አውሬነታቸው ለቀቃቸውና ከዚያ በኋላ ለቅዱስ መርቆሬዎስ አባት ሰገዱለት፣ እጅ ነሱት። አያችሁ፣ ቅዱስ መርቆሬዎስ ሳይወለድ አባቱን ከመከራ ጠብቋል። ይውላችሁ ልጅ እኮ ይውላችሁ ደግ ልጅ ገና ሳይወለድም ስለሱ ብላችሁ እንዳገሉት ይባላል። ልጅ የሚጠቅመው ስለዚህ ነው። ድንግል ማርያም እኮ ገና ሳትወለድ ነቢያትን ትጠብቃቸው ነበረች። ቅዱሳን ነቢያት ከመከራ የሚያመልጡት ድንግል ማርያምን ስለሚወልዱ ነው። ኋላ እሷ ከነሱ ስለምትወለድ ከመቅሰፍት ያመልጡ ነበረ። ዘር ሳይተኩ እንዳይሞቱ የሚያደርጋቸው ይስሐቅን ከሰይፍ ያዳነው ለምንድን ነው? እመቤታችን እንዲወልድ የእመቤታችን ዘር ወልዶ እንዲሞት ስለፈለገ ነው። እና ጥሩ ልጅ ከወለዳችሁ ነው የኔ መልእክት። ጥሩ ልጅ ከወለዳችሁ የጸነሳችሁት ሴቶች ስትጸንሱ በደንብ መጸለይ ያለባችሁ። በስርዓት ሕግ ሳታፈርሱ ልጅ ከጸንሳችሁ የጸነሳችሁት ልጅ ከመከራ ይጠብቃችኋል። ወልድ ጠቢብ ያስተፌስሕ አባሁ ወወልድሰ አብድ ያጼል አባሁ ወእሞ ይላል ሰሎሞን መጽሐፈ ምሳሌ ላይ ሲናገር። ጥበበኛ ልጅ ጥበብ ስጋዊ ጥበብ መንፈሳዊን ያጸና ልጅ በሰው ዘንድ ማሳደግ እንደገሌ ነው እንጂ ብሎ ያስመሰግናል። በእግዚአብሔር ዘንድ ደግሞ ልጆቻችሁን ሰርታችሁ ቀጥታችሁ አሳድጋችኋል ተብሎ ደግሞ በዚያ ያስመሰግናል። ክፉ ልጅ ግን በሰው ዘንድም ያስረግማል፣ በእግዚአብሔር ዘንድም ያስረግማል። እና ልጅ ያጸድቃል ነው። ልጅ ዝም ብሎ በአጋጣሚ የትዳር የግድ ነገር ስለሆነ የምትወልዱ እንዳይመስላችሁ። ልጅን አክብራችሁ ያዙ። አምናም ስናገር ትዝ ይለኛል፣ የነበራችሁ ታስታውሳላችሁ። ልጅ ትልቅ ነገር ነው። ያገባችሁ ሰዎች ውለዱ፣ የማትወልዱ ከሆነ ደግሞ አታግቡ። እኔ እውነቴን ነው። የማይወልድ ሰው ማግባት የለበትም፣ መውለድ አለባችሁ። ስለዚህ ልጅ ያጸድቃል። እስቲ ልጅ ያጸድቃል በሉ። አዳምን ያጸደቀችው ልጁ ማርያም አይደለችም? እመቤታችን እሷ እኮ ናት ያጸደቀችው። መውለድ ያጸድቃል። ይውላችሁ መውለድ ያጸድቃል። እመቤታችን አዳም ወለደ፣ እመቤታችን ክርስቶስን ወለደችና አጸደቀችው ማለት እኮ ነው። እናንተ ባይሆንላችሁ ጥሩ ልጅ ብትወልዱ እኮ ያጸድቃችኋል። የአንድ ሰው ነበረ እንዲሁም ይገርማችኋል። ክፉ ሰው ነው፣ ኃጢአተኛ ነው። ኋላሳ ሞተ፣ ሲኦል ገባ። ልጁ ምን ይሆንለታል? ጳጳስ ሆነ። ኋላ ሲጸልይ አባቴን ማርልኝ ሲል፣ አባቴን ማርልኝ ሲል በ3 ወሩ አባቱ በራእይ ተገልጦ እስተ ጉልበቱ ድረስ እሳት ውጦ ከዚያ በላይ ደህና ሁኖ አየው። ይቅርታ፣ አንገቱ ብቅ ብሎ እስከ ደረቱ እሳት ውጦ ታየው። ምን አለው መስላችሁ? በራእይ ልጄ የምትሰራት ስራ እየጠቀመች ናትና አታቋርጥብኝ አለ። ጸልይልኝ፣ ዘክርልኝ ማለት ነው። ልጅ በምድር ሆኖ ሲጸልይ አባትን እናትን ነፃ ያወጣል። ልጅ መጽደቂያ ነው። ተንከባክባችሁ ተጠንቅቃችሁ አጸዱ። እንደ በሬ ዝም ብሎ እያበሉ ማሳደግ አይደለም። እየመከሩ እያስቀደሱ እያስተማሩ ማሳደግ ነው እና ልጅ ያጸድቃል። ልጅ ለማጽደቁ ሌላ ማስረጃ ሳያስፈልግ ክርስቶስ የዳዊት ልጅ ነው፣ ዳዊትን አጸደቀ። የአብርሃም ልጅ ነው፣ አብርሃምን አጸደቀ። ይኸው እኮ ነው የታወቀ። የአዳም ልጅ ነው፣ አዳምን አጸደቀ። ልጅ ያጸድቃል። ስለዚህ ለቅዱስ መርቆሬዎስ ብሎ አባቱን ከመቅሰፍት አዳነው። የቅዱሳን ጥላቸው ረጅም ነው። አንዳንዱ ዛፍ አለ አይገርማችሁ? አንዳንዱ ዛፍ አርዘ ሊባኖስ ዘተከልከ ወበህየ ይትዋለዳ ተመልከቱ፣ አዕዋፍ አለ። ቅዱስ ዳዊት ሲዘምር ምን አለ መሰላችሁ? ትልቅ የሊባኖስን ዝግባ ተከልክ አለ። ከዚያ ከዝግባው ስር ምን ይራባላል? ወፎች ይዋለዳሉ አለ። ይኸውላችሁ ትልቅ ዝግባ ተብሎ የተጠራው እንደ መርቆሬዎስ ያለው እንደ አብርሃም ያለው ነው። ከዚያ ወፎች ይዋለዳሉ የተባልን እኛ እኮ ነን። ትልቅ ዛፍ ይኸው ጥሩ ነው። ጥላው ርዘም ሚልና ከስሩ ያልደረሱትን ሁሉ ገና ከዚያ ወዲያ ከፀሐይ ይጠብቃቸዋል። ቅዱስ መርቆሬዎስ ገና ሳይወለድ በጥላው አባቱን ጠበቀው፣ እኛንም ይጠብቀን። ቅዱሳን ረድኤታቸው ረጅም ነው፣ ረጅም ነው። ከዚህ እስከ ሰማይ ይደርሳል፣ ጽንፍ እስከ ጽንፍ ይደርሳል። እግዚአብሔር እኮ ቅዱስ ክርስቶስ ሰምራን ክንፍ አበቀለና እስቲ ክንፍሽን ዘርጊው ቢላት ክንፏ ከምስራቅ እስከ ምዕራብ ድረስ ደረሰ ይላል። አሁን እንደዚህ ያለ ክንፍ አብቅሎ እንዳይመስላችሁ እዚህ ላይ ብቅል የሚል ቃል ኪዳኗ ነው። አያችሁ፣ ቃል ኪዳኗ በምድር ያለውን ሰው ሁሉ መሸፈን ይችላል ነው፣ ማጽደቅ ይችላል፣ መሰብሰብ ይችላል ነው። ቅዱስ መርቆሬዎስ አባቱን ጠበቀው። እነዚያን አራዊት ከቤት ወሰዳቸው። ተሰማ ቅዱስ መርቆሬዎስ ተወለደ። እየተንከባከቡ እያገዙ ይውላችሁ እግዚአብሔር ሲል እኮ ዘንዶውም ተገዛ፣ ነምሩም ተገዛ፣ አውሬውም ተገዛ። ዛሬም እንደነዚያ ገጸ ከለባት ሆነው ሰው የሚገሉትን፣ ሰው የሚያርዱትን፣ ሰው የሚቆራርጡትን፣ ሰው የሚበሉትን፣ ሰውን መብላት እኮ ነው። እነዚህን አውሬዎች ሁሉ እግዚአብሔር ልብ ይስጥልን። ቅዱስ መርቆሬዎስ ከዛሬ ጀምሮ ቅዱስ መርቆሬዎስ አውሬዎችን ሰው ያደረገ አምላክ ነውና በኢትዮጵያ ያሉትን አውሬዎች ሁሉ ልባቸውን ይመልስልን። አውሬ የመለሰ ነው መርቆሬዎስ፣ አውሬ መልሷል። አውሬ ጎረቤት ካላችሁ መርቆሬዎስ ልብ ስጠው በሉ፣ ይመልስላችኋል። አውሬ ሚስት ብትኖራችሁ እውነቴን ነው ጸልዩላት፣ ሰው አርጋት በሉ። አውሬ ባል ያላችሁ፣ አውሬ ልጅ ያላችሁ፣ አውሬ ዘመድ ያላችሁ፣ አውሬ የቢሮ አለቃ ያላችሁ ካላችሁ ልብ ስጠው በሉ። አውሬ ይመልሳል መርቆሬዎስ። ማምላክን እንደ አውሬ ሰይፍ ይዞ እየሮጠ የመጣውን መርቆሬዎስ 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 ብትሉት አውሬነቱ ይለቀዋል። አሁን እዚህ ውስጥ ያላችሁት ሁሉ አውሬነታችሁን ያስለቅቅላችሁ፣ የእኔንም ያስለቅቅልኝ እንዳለ ይኖራል። እሱ ሳይጠፋም ሞልቶ ይሆናል። በዚህ ቅዱስ መርቆሬዎስ ሰው ያርገን። እዚያ በኋላ አደገ፣ እሱም ተወለደ። አረ መርቆሬ ከኖህ ቤት የሆኑ አውሬዎች መጥተዋል አለ። አምጧቸው። እኔ ሳልሰማ አለ ንጉሱ፣ አቅም እንዳለው ሰው። ኋላ የቅዱስ መርቆሬዎስ አባት እዟቸው ሄደ። ሲሄድ ሴቶችም ደንግጠው ያለ ጊዜያቸው መውለድ፣ ሰው ሁሉ ፍግም እያለ ሞት፣ ውሰዱልኝ፣ ውሰድልኝ፣ ውሰድልኝ፣ እነዚህን ውሰድ ወዲያ ወዲያ ብሎ አገርማቸው። ላይ መርቆሬዎስ አባት ሲያዛቸው እንደገና ደግሞ ሰው መስበራቸውን ተው። የቅዱስ መርቆሬዎስ አባትም ተሾመ፣ መኮንን ሆነ። ኋላ ጦርነት ተነሳ። ጠቅለል አድርጌንም ጨርሶ አይዟችሁ። ጦርነት ተነሳና የቅዱስ መርቆሬዎስ አባት ተዋጋ፣ ድል ነስቶ ተመለሰ። ድል ነስቶ ከተመለሰ በኋላ እንደገና ደግሞ ሌላ ጦርነት ይነሳል። ሌላ ጦርነት ሲነሳ ይኸውላችሁ በዚህ ጊዜ ጦርነቱን አሸንፎ ሲመጣ የቅዱስ መርቆሬዎስ አባት ንጉሱ ምን አደረገ? አይመችስ እሱም በዚያው ሙቶ ስለሚቀር አለ ስለሚቀር ሚስቱን ላግባት ብሎ አሰበ ንጉሱ። ነውር ነው በእውነት። አሁን የሰው ሀገር እጠብቃለሁ ያለ ሰው ሀብቱም ሚስቱም አይነካም። ነውር ነው በእውነቱ ማለት የማንም ሰው አይነካም። መቼም ይሞታል በዚያው ነው የሚቀር ብሎ ሚስቱን ሲል እዶ አረ ንጉሱ ሊያገባሽ ይፈልጋል አሏት። እሷ ደግሞ አይ እኔማ በቃል ኪዳን የታሰርኩ ሰው ነኝና ንጉስም ቢሆን ለሱ አልሆንም አለችና ልጇን ይዛ በሌሊት ተሰደደች፣ ወደማታውቀው ሀገር ማለት ነው። ክርስትና የሚሰደዱለት ነው። ይኸውላችሁ ትዳር ክቡር ነው። ጊዜ ሲገጥም ጥሩ ባለ ትዳር የሚሆን፣ ስደት ሲመጣ ምን አደርጋለሁ አንተም ቀረ ሌላ ገባው አይባልም። ነውር ነው። መጠበቅ፣ መሰደድ።
መነኩሴ እኮ ለቆቡ እንደሚሰደድላት እናንተም ትሰደዳላችሁ ማለት ነው። ለትዳር ትዳር የተከበረ የክርስቶስ ምሳሌ ስለሆነ ይሰደዱለታል። እንደ ቆብ፣ እንደ ምንኩስና፣ እንደ ቀሚስ ሰማዕትነት ይቀበሉለታል። ትዳር ትልቅ ነገር የቤተ ክርስቲያን ሰንሰለት ስለሆነ ለትዳሯ ተሰደደችለት። አሁን እንዲያው ከእናንተ መካከል ለትዳሩ የሚሰደዳል? እንኳን መሰደድ በስድብ የምትፋቱ እኮ ናችሁ እናንተ። ማፈሪያ ሁላ እኮ ነው ያለው ሰው። እንዲያው አሁን ሰው ሰው ነኝ ብሎ እኮ እንዲያው በእውነቱ እንዲያው ትዳር እንዲህ ቀላል መሰላችሁ? ትዳር እኮ የህብረት ስራ ማህበር እኮ አይደለም፣ የተከበረ እኮ ነው። ስንፈልግ እቁብ ነው በሉ እንግዲህ እኔም ቤት ልሰራ ስላሰብኩ እቁብ ልወጣ ነው የሚባል ይሄ ነው። እንዲሁ ትዳርን ያህል ነገር በስድብ መፋታት፣ በሆድ መፋታት፣ በነገር ስራ መፋታት ነውር ነው። እናቶቻችን ለትዳራቸው ይሰደዱ ነበር። ያገባችሁም ትዳራችሁ እንድታከብሩ እግዚአብሔር ይርዳችሁ። ከዚያ በኋላ ተመልከቱ፣ ተሰደደች። ኋላ የቅዱስ መርቆሬዎስ አባት መጥቶ ተቀመጠ። እሱም ሌላ ለግባ አላለም፣ ተቀመጠ። ሌላ ጦር ተነሳና ሄደ። ሌላ ጦር ተነስቶ ደግሞ ሲሄድ የእግዚአብሔር ፈቃድ ነውና ተማረከ። የቅዱስ መርቆሬዎስ አባት እሷ መርቆሬዎስን ይዛ ተሰዳለች። ለካ እሷ ተሰዳ የሄደችበት አገር ነው ከቅዱስ መርቆሬዎስ አባት አገር ጋር ጦርነት የገጠመ። ኋላ ባሏ ተማርኮ ወደ ማን ሄደ? እሷ ወደ ተሰደደችበት ሀገር። ትዳርን የሚጠብቀው እግዚአብሔር ነው። ሰው በሀገር ስለተለያየ ትዳር አይፈርስም። ሕሊና ካላችሁ ማለት ነው። ትዳርን በቁጥጥር አትጠብቁትም። አንዳንዱ ሰው ትዳሩን በስልክ የሚጠብቀው ይመስለዋል። ደህና ነሽ፣ እንዴት ነሽ፣ ረቡዕ ዕለት የደወለልሽ ማን ነው ብሎ ትዳሩን የሚያስከብረው ይመስለዋል። አይደለም እኮ ትዳርን የሚጠብቅ ማን ነው? እግዚአብሔር ነው። ሴቶችም ወንዶችም ቅናታችሁን ማቆም አለባችሁ። የማይረባ ቁጥጥር ነውር ነው በእውነቱ ማለት። ሴቶችን ወንዶች ሴቶችን፣ ሴቶችን ቢሆን ማናት የደወለችልህ? እንዴት በ4 ሰዓት ደወለችልህ? ለምን? እኔ ብዙ ባለትዳሮችን ሸምግዬ ስለማውቅ ነው። እንዴት በ5 ሰዓት ደወለችልህ? ለምንድን ነው ከእሷ ጋር ሻይ የምትጠጣ የሚሉ ሰዎች አሉ። በእውነቱ ማለት ነው። እግዚአብሔር ካለ ጦርነት የለያየውን ትዳር እግዚአብሔር ግጥም አድርጎ መልሶ መስመሩን ሰራው። በእውነቱ ማለት ነው። የሁላችሁም የፈረሰባችሁን ይሰራላችሁ እግዚአብሔር። ከጦርነት በኋላ እሷን በስደት እሱን በምርኮ ወሰደና እዚያ እሱ ሄዶ ደግሞ ተመልከተው፣ እግዚአብሔር በግርማው ይከተለው የለ በባዕድ ሀገር ሄዶ ደግሞ ምን ይሆናል? መኮንን ሆነ ደግሞ ተሾመ። ኋላ ተሽሞ ቤተ ክርስቲያን ሲሳለም አየችው ልጇን መርቆሬዎስን። እዛ ስታየው ባሏ ነው አሃ ነው ብላ በልቧ ያዘችና አንድ ቀን እሱ መኮንን ነው፣ ህዝቡን ሰብስቦ ከእንግዳ ቤት በዚህ ይህን ስሩ ቅጡ እያለ ስርዓት ሲያስተዳድር ሲሰራ ሲቀጣ አየችው። ልጇን ቅዱስ መርቆሬዎስን ሸልማ አልብሳ ሂድና እዚያ ከትልቁ ፈረስ ላይ ውጣበት አለችው። ከመኮንኑ ፈረስ ነው። ሂዶ ወጣ። ይሄ የማን አባቱ ነው ደግሞ ይሄ ከጌታችን ፈረስ ላይ የሚቀመጥ ነው? ሊመቱት አሉ። ቆይ እስኪ ተውት አለ። ክርስቲያን ነው እንግዲህ እሱም ተቆጥቷል። የማን ልጅ ነው እንዲህ የሚደፍረኝ ብሎ ተቆጥቷል። እንግዲህ ከዛ ሄዶ ተቀመጠ። ኋላ ሲል ቀረብ አለችና ጌታዬ አትቆጣ፣ አንተም ስደተኛ እኔም ስደተኛ አለችው። አንተም ስደተኛ እኔም በቀስ አድርጋ ስትነግረው ነው። ሰውን ወደዚያ ሂዱ አለና ነይ እስቲ ብሎ እሷን እንዴት ነው ይሄን ነገር የተናገርሽው አላት። አይ እኔ እኮ ባለቤትህ ነኝ አለችው። ለዚህ ያበቃን እግዚአብሔር የተመሰገነ ይሁን ብሎ እግዚአብሔርን አመስግነው በስደት ሀገር እሱ በጦርነት ተማርኮ እሷ በስደት ተገናኝተው ትዳራቸው እንደገና ቀጠለ። የሁላችሁንም እግዚአብሔር ያስቀጥልላችሁ። እዛ ምን አረገ? ከዚያ በኋላ ተመልከቱ። ከዚያ እናት አባቱ በቃል ኪዳን አረፉ። ቅዱስ መርቆሬዎስ ተተካ። ቅዱስ መርቆሬዎስ ከተተካ በኋላ ዳኬዎስ የሚባል ንጉሥ ነገሰ። ኋላ ይህንን ሀገር ጦርነት ሌላ ሀገር ገጠመው። ቅዱስ መርቆሬዎስ በአባቱ እግር መኮንን ሆኖ ተሾመ። ጦርነት ሲመጣ ተጨነቀና እንዴት ላድርግ አለው። ቅዱስ መርቆሬዎስ እግዚአብሔር ይረዳናል፣ እግዚአብሔር እኛ ሂደን ሰዎችን እናጥፋ ስላላል ሊያጠፉን ስለመጡ እግዚአብሔር ይረዳናል አለ። በኋላ እግዚአብሔር ይረዳናል ብሎ ቀጠለ። ሲሄድ ቅዱስ ገብርኤል ጥር 25 ቀን ተገልጦ ለቅዱስ መርቆሬዎስ ሰይፍ ሰጠው። ረቂቅ ሰይፍ ነው። ረድኤት ሰጠው ነው። ረድኤት ሰጠው፣ የሚያሸንፍበት ኃይል ሰጠው። ጦርነቱን ታሸንፋለህ፣ ነገር ግን አሸንፈህ ስትመለስ ፈጣሪህን እንዳትረሳው አለው። ከዚያ በኋላ ሲሄድ ከጦርነቱ ሲሄድ መልአኩ፣ ቅዱስ መርቆሬዎስ ወታደር ነው። ሲሄድ መልአኩ ከቅዱስ መርቆሬዎስ ፊት እየሄደ ጠላቶቹን ጥርግ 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 ያደርግለት ነበረ። ያን አሸንፎ ሲመለስ ንጉሱ ጣዖት እያመለከ አገኘው።
ከዚያ በኋላ ቅዱስ መርቆሬዎስ ከቤቱ ገብቶ ተቀምጦ ሳለ መልአኩ ተገለጠና መርቆሬዎስ ለምንድን ነው እንዳትረሳ ያልኩህን የረሳህ? አሸንፈህ ስትመለስ ፈጣሪህን እንዳትረሳ አላልኩህምን? አለው። ኋላ ንጉሱ ለጣዖት መስዋዕት ያልሰዋ ሰው ይገደላል ብሎ አዋጅ ነገረ። መርቆሬዎስ እኮ አልመጣም አሉት። ለጣዖቱ መስዋዕት ሲያቀርቡ ቅዱስ መርቆሬዎስ ቀረ። አልመጣም እኮ አሉ። መርቆሬዎስ ማለት ገብረ ኢየሱስ ፍቁር አብ ማለት ነው። የአብ ወዳጅ የኢየሱስ ክርስቶስ አገልጋይ ማለት ነው። የኢየሱስ ባሪያ፣ የክርስቶስ ባሪያ ማለት ነው። አገልጋይ ማለት ነው። ባለሟል ማለት ነው። መርቆሬዎስ ማለት የስሙ ትርጓሜ። በኋላ ይኸውላችሁ ምን ሆነ? ና በሉት ተባለ። ሄደ። እንዴት ወዳጄ መርቆሬዎስ ይሄን ያህል ሳከብርህ እንዴት እንደዚህ አደረግክ አለው። አይ እኔ ሃይማኖት ሳለህ ወታደርህ ነበርኩ፣ ስትክድ ግን የክርስቶስ አገልጋይ ነኝ። ትጥቅህም ይኸውልህ ጋሻም ይኸውልህ ብሎ ፈቶ ጣለለት። ነገስታት በእንቲአከ ይገድፉ ጌራ ወዕጠቆሙ ይፈትሑ ሐራ የተባለው ይሄ ነው። ስለዚህ ነገስታት ክርስቶስ በአንተ ትእምርተ ኅቡዓት ክርስቶስ ዘትትነገር እምጵርስፎራ፣ ከቅዱስ ሥጋው ከክቡር ደሙ አስቀድሞ የምትነገር ምስጢረ ሃይማኖት ክርስቶስ ሆይ በአንተ ፍቅር ምክንያት ነገስታት አይ ክርስቶስን ከካድክስ ሹመትኩም ይኸውልህ ብለው ዘውዳቸውን ትተው ይመንናሉ፣ ይከተሉሃል። ሰራዊትም ቢሆን ወታደሮችም ቢሆን ለአንተ ትጥቃቸውን ፈተው ይከተሉሃል እንደተባለ ከዚያ በኋላ ምን አደረገ? ትጥቁን ፈታለት። በሉ ግረፉት ብሎ በእርጥብ ሽመሎች፣ በትሮች እጅጉን አስቀጥቅጦ አስደበደበው። በዚህም ፈጣሪውን ያመሰግን ነበረ። ከዚያ በኋላ ደግሞ ከላም ቆዳ በተሰራ ጅራፍ ደሙ እስከሚዘንብ ድረስ አስገረፈው። ይህንን አስገርፎ በብረት ምጣድም እንዲጠበስ አደረገው። በብረት ምጣድ ላይ ተደርጎ በእሳት እንዲቀቀል አደረገው። ደሙ እየፈሰሰ እሳቱን ያጠፋው ነበረ። ሰላም ለከ መርቆሬዎስ ዘሮም መስተጽዕነ ፈረስ ጸሊም አመ አንደዱ ታሕቴከ ውሉደ መርገም እምቅሱፍ አባልከ እንተ ውኅዘ ደም አርአያ ዝናም ብዙኅ አጥፍኦ ለፍሕም። ከራሱ ከሱ የሚፈሰው ደም እሳቱን ያጠፋው ነበረ። ቅዱስ መርቆሬዎስ ያፈሰሰው ደሙ በቃል ኪዳኑ የእኛንም የዝሙታችን የመከራችንን እሳት ያጥፋልን። አጠፋ። እንዲህ እያደረገ ኖሮ ከዚህ በኋላ በዛሬው ዕለት ኅዳር 25 ቀን ቅዱስ መርቆሬዎስ ቃል ኪዳን ተቀብሮ እንደ ወዳጄ እንደ ቅዱስ ጊዮርጊስ ለቸገረው ሁሉ፣ ለጨነቀው ሁሉ፣ በሞትም በሕይወት ላለ ሁሉ መርቆሬዎስ ብሎ ስምህን ለጠራ ሁሉ ፈጥኜ እደርስለታለሁ። አንድ ሊቅ ምን አሉ? መርቆሬዎስ አሉ ገና መርቆ ሳይሆን መ ሲባል ይደርሳል ይላሉ። በጣም ፈጥኖ ከመድረሱ ይደርሳል። እንደ ባልንጀራው እንደ ቅዱስ ጊዮርጊስ። ኦ ፍጡነ ረድኤት እምሩጸተ ነፋስ ወዐውሎ ለዘይጼውዐከ በተወክሎ፣ አምኖ ለሚጠራህ እምሩጸተ ነፋስ ወዐውሎ፣ ከነፋስ ፈጥነህ ትደርሳለህ ይላል። ከነፋስ ቅዱስ መርቆሬዎስ ፈጥኖ ይድረስላችሁ ለሁላችሁም። ይህንን አድርጎ ቅዱስ መርቆሬዎስ አረፈ። ለወዳጆቹ ቃል ኪዳን ሰጠ። አሁን ዛሬ ለእኛም ማረፊያ ሰጠ። የሚገርማችሁ የቅዱስ መርቆሬዎስ ስዕሉ ታምርን ይሰጣል። የቅዱስ መርቆሬዎስን ስም የሚጠራ ገድሉን የሚያነብ ሰው ያለ ዕድሜው አይቀሰፍም። በሰይፍ በጥይት ለሚሞት ሁሉ እንዳይገደል ቅዱስ መርቆሬዎስ አቃቤ ሆኖ የተሾመ ነው። ለሚያምኑበት ጠባቂ ሆኖ የተሾመ ነው። ስለዚህ ገድሉን ከደገማችሁ፣ ዝክሩን ከዘከራችሁ፣ በዓሉን ካከበራችሁ፣ ስሙን ከጠራችሁ እሳትም ቢሆን ሰይፍም ቢሆን ጥይትም ቢሆን አይመታችሁም። እውነቴን ነው። ይህንን አምናችሁ ገድሉን ገዝታችሁ አንብቡ ከቤታችሁ። ዝም ብሎ ሰምቶ መሄድ ደግሞ ጥሩ አይደለም። አሁን ለሐኪም ተሄዶ ራሴን ይፈልጠኛል፣ ሆዴን ይቆርጠኛል፣ እጄን ይቆረጣጥመኛል ብላችሁ ሲያበቃ ዙራችሁ ቤታችሁ ብትመጡ ትድናላችሁ? መድኃኒት መዋጥ ነው አይደለም እንዴ? ዝም ብሎ ደዌን ሪፖርት አድርጎ መምጣት ያድናል? አያድንም። አሁን እናንተ እዚህ መጣችሁ መርቆሬዎስ አሞኛል፣ ቅዱስ መርቆሬዎስ ቸግሮኛል ብላችሁ ብዙ ብሶት ተናግራችሁ፣ እኔ ደግሞ ይኸው መድኃኒት አዘዝኩላችሁ። ካህን ሐኪም አይደለም እንዴ? አዘዝኩ። ምን አልኩ? የመርቆሬዎስን ገድል ነው መድኃኒት ክኒን አልኩኝ። እኔ አንብቡ ሂዳችሁ አልኩኝ። ሐኪሙ ይኸውላችሁ፣ ሐኪሙ ሲመክር ምንድን ነው? የሐኪሙን ትእዛዝ አክብር፣ ጠዋት ሁለት ማታ ሁለት ካለ ሰዓቷን ጠብቀህ ዋጥ ብሏል። አይደለም እንዴ? ሰዓቱን ጠብቀህ ዋጥ። እኔም ሰዓቱን ጠብቃችሁ ገድለ መርቆሬዎስ ድገሙ አልኳችሁ። ይሄ መድኃኒት ነው።
ይሄ ይጠብቃችኋል፣ ከመቅሰፍ ይጠብቃችኋል፣ ከበሽታ ይጠብቃችኋል፣ ከእግዚአብሔር ያስታርቃችኋል። ድገሙ፣ እሺ በሉ። እንግዲህ ከሆነላችሁ በቀን በቀን ካቃታችሁ በ25 በ25 ገድለ መርቆሬዎስ ሁላችሁም ደገሙ። ከመከራ ስጋ ከመከራ ነፍስ ይጠብቃችሁ። ካረፈ በኋላ ምን አረገ ስትሉ ጻድቅ ሙቶ ይገዛል አይደል ያለ እንደ ርዕሳችን። ቅዱስ መርቆሬዎስ ካረፈ በኋላ በቅዱስ ባስልዮስ ዘቂሳርያ እና በቅዱስ ጎርጎርዮስ ዘመን ኡልያኖስ የሚባል ከሃዲ ንጉሥ ተነሳ። እውነት ቤተ ክርስቲያን ልክ እንደ ዮሐንስ መጥምቅ እንደ ድንግል ማርያም ከፍ አድርጋ ልታከብረው የሚገባ ሰማዕት ቅዱስ መርቆሬዎስ ነው። እንደ ቅዱስ ጊዮርጊስ። ለምን በሉኝ፣ ቅዱስ መርቆሬዎስ ቤተ ክርስቲያንን በአንድ ዘመን ያሻገረ የቤተ ክርስቲያን ድልድይ ነው። እንዲሁ ተጋድሎ የሞተ ብቻ እንዳይመስላችሁ። ቤተ ክርስቲያን ልትጠፋ ስትል ጳጳሳቱም እንዲገደሉ፣ ሕዝቡም እንዲጠፋ፣ መጽሐፍም እንዲቃጠል፣ ክርስቲያን የሚባል በምድር ላይ እንዳይኖር አዋጅ የሚነግር ጨካኝ ንጉሥ ነው የነገሰው። ክርስትና ሊቋረጥ ሲል ሰንሰለት ሆኖ ያሻገረ ነው ቅዱስ መርቆሬዎስ። የቤተ ክርስቲያን መሰላል ነው። ከዚያ በኋላ ቅዱስ ባስልዮስ ከታሰረበት እስር ቤቱ ሲገባ የቅዱስ መርቆሬዎስ ስዕል አገኘ። ቅዱስ ባስልዮስ አለቀሰ። ሰቅ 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 ብሎ ቅዱስ ጎርጎርዮስ ባስልዮስ አለቀሱ። ኋላ ዘወር ቢሉ ስዕሉ የለም። የት ሄዶ ነው ሲሉ ከትንሽ ቅጽበት በኋላ ስዕሉ ከስዕሉ ላይ ያለው የሰይፉ አንደበት ደም እየተንጠበጠበበት ተመለሰ። ስዕሉ ራሱ ነው። ኦ ሰማዕቱ ለክርስቶስ ቀተልኮኑ ለኡልያኖስ ጸረ ጽድቅ አለው። የክርስቶስ ሰማዕት የክርስቶስ ወታደር መርቆሬዎስ ኡልያኖስን ገደልከው እንዴ ቢለው ደነነ ስዕል ከመ እወ ዘይብል ከመ ኦሆ ከመ እወ ስንክሳሩ ከመ እወ ይላል። ሊቃውንቱ ደግሞ ከመ ኦሆ አዎ ገድየዋለሁ እንደማለት ስዕሉ ተንቀሳቀሰ ይላል። በእውነቱ ማለት ስዕሉ። ስለዚህ ጻድቅ እሰ መዊቶ ወይ ባልጀመራችሁ በቀር በደንብ አድርጋችሁ ለመርቆሬዎስ እልል በሉ። አዎ ስለዚህ አዎ ጻድቅ መዊቶ ይኮንን ረሲያነ፣ ጻድቅ ሙቶ ይገዛል። መርቆሬዎስ ከሞተ ከዘመን በኋላ የተነሱትን የቤተ ክርስቲያን ጠላት የሆኑትን በስዕሉ ገዛቸው። አሁን ዛሬ ኢትዮጵያ ውስጥ ሰሜን ሸዋ ውስጥ ወደ ደብረ ሲና አካባቢ ነው። ደነነ ስዕል ከመ ኦሆ ዘይብል ሲባል አብሮ የሚዘል ስዕል አለ ዛሬም ማለት ነው። ኢትዮጵያ ውስጥ አለ እንደዚህ ሲባል ይሄ ወረብ ሲባል አብሮ የሚዘል ስዕል አለ። ዛሬም ቅዱስ መርቆሬዎስን ላመኑት ከሞተ በኋላም ቢሆን አጋንንትና ጠላቶቻቸውን ይገዛላቸዋል፣ እነሱን ይጠብቃቸዋል። ቅዱስ መርቆሬዎስ ሙቶም ይገዛል። በረከቱ ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።